በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በናዝሬቱ ኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ለምስጋና ላቆመን ለቅድስት ሥላሴ ክብርና ምስጋና። አትለይምና እናቱ እናታችን ወላዲተ አምላክ እመ ብዙኃን የአምላክ እናት ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለቅድስት በዓታ ለማርያም እና ለመልአኩ ለቅዱስ ፋኑኤል እንዲሁም ለጻድቁ አባታችን አቡነ ሊባኖስ እንደዚሁም ለቅዱስ ነአኩቶ ለአብ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰቦች፣ የቅዱሳን መታሰቢያ ለበረከት ነው። ስለዚህ በዚህ በየዕለቱ ከምለቅላችሁ የቅዱሳኑ ገድል፣ ድርሳናት፣ ስንክሳር ሁላችሁም እየተጠቀማችሁ እንደሆነ ተስፋ አደርጋለሁ። ደግሜ ማስታወስ የምፈልገው ነገር ይህንን ገድል፣ ድርሳናት፣ ስንክሳሩን ስትሰሙ በጣም እጅግ ስለምትጠቀሙበት አንድ ብርጭቆ ውሃ በማዘጋጀት ወይም አንድ ሃይላንድ ይህንን የተደገመውን የተጸለየውን ጸሎት አምናችሁ ብትጠጡ፣ አምናችሁ ብትጠመቁ፣ አምናችሁ ቤታችሁን ብትረጩ ከብዙ ደዌ ከብዙ እስራት ስለምትፈቱበት በዚህ ላሳስባችሁ እወዳለሁ። እናንተ እንደተጠቀማችሁት መጠን ደግሞ ሌሎች እናንተን መሰል እህት ወንድሞቻችሁ በተለያየ ዓለማት ያሉት ይጠቀሙበት ዘንድ በሥላሴ ስም በእናታችን በበዓታ ለማርያም ስም ሁላችሁም share እንድታደርጉት በትህትና ጠይቃችኋለሁ።
ሰላም አባ፣ ወንድማችንም መምህራችንም ሁሉም ነገራችን ነህና እንደምነህ፣ እድሜና ጤና ይስጥህ። አብዝቶ ልጆችህን ትልቅ ደረጃ አድርሰው የልጅ ልጆችን እንድታይ እግዚአብሔር ያግዝህ። እግዚአብሔር እድሜና ጤና ይስጥህ። ለእኛ እንደዚህ ተምረን ጤነኞች መፍትሄ እንድናገኝ፣ በስደት ሆነን ደስተኛ እንድንሆን፣ ከጭንቀት እንድንድን ስላደረግከን በጣም አመሰግንሃለሁ። እናም ያው አሁንም ተኝቼ ነበር። ለምን ተነስቼ ድምፄን አልልክም? ቁጥርህን ከጻፍኩት ወር አድርገዋል። ዛሬ አደርጋለሁ፣ ዛሬ አደርጋለሁ እያልኩ ይሄ መጥፎ መንፈስ ነው መሰለኝ በአፌና በእጄን የያዘኝ። ያው እግዚአብሔር ይመስገን ዛሬ ለዚህ ደርሻለሁ። ምስክርነት ለመስጠት ነው። እኔ እኳ ማለት ሁሉም አምላኮች ጻድቃኖች ሁሉም ያደርጉልኛል። ያንን ጠርቼ ያንን መተው አልችልም። በጣም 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 ብዙ ነገር ተደርጎልኛል። ቅዱስ ጊዮርጊስ አባቴ ለእኔ ከምንም በላይ ሁሌም ደሞዜን ብቀበል ስራ አጥቼ ብገባም በሱ ቀን ታምሜ አንድ ቀን በጣም ታምሜ ነበር። 2 ወር 3 ወር በፊት ሆዴ በጣም ታምሜ ነበር እና አምላኬ ሆይ ምስክርነት እሰጥሃለሁ፣ ለመምህራችን ሄጄ ምስክርህን እሰጣለሁ እና please አድነኝ አምላኬ ሆይ ማን አለኝ ያላንተ ስለው እውነትም ሰዓትም አላደረገ ለደቂቆች ትቶኝ እግዚአብሔር ይመስገን ተኝቼ አደርኩ። ይኸው እስካሁን አላመመኝም። አስሜም አለችኝ። ያንተም እያዳመጥኩ ሃይላንድ አድርጋችሁ ውሃ አድርጋችሁ በየቀኑ የሆንም አምላኮች ሚካኤልም ይሁን ገብርኤልም ይሁን የሁሉም እያደረግኩ እየጠጣው እግዚአብሔር ይመስገን ትንሽ ደህና ነኝ። በጣም ታመም ነበር። እግዚአብሔር ይመስገን ጨርሶ እንዲምረኝ በጸሎታችሁ አስቡኝ። አስኳለ ማርያም ብላችሁ። እና እኔ በጦርነት ሰዓት ደግሞ ኪዳነ ምሕረት ነበር ወንድሜ ዝክራው። ለኪዳነ ምሕረት እኔ ነኝ ማሳድገው።
እናቴንም እህቴንም ማግዘው እኔ ነኝ በስደት ሆኜና አባታችን በትንሻችን ነበር የሞተው። አሁን አጋጣሚ በጦርነት ምክንያት እግዚአብሔር ከምንም በላይ ሰው አታሳመኝም አይባልም። ማንም እግዚአብሔር ግዴታ ይፈትነናል፣ እንታመማለን፣ ግን ያድነናል። ከምንም በላይ ደግሞ ግን አገራችን ሰላም ሲሆን ነው ታመህም ወጥተህ መታከም የምትችለውና አገራችን ሰላም እንዲሆን የእኛ ኃጢአት ሳይሆን በሱ ቸርነት አይቶ ምሕረቱን ፍቅሩን እንዲልክልን እለምነዋለሁ። አንተም በጸሎት አስበን። በዚህ ሰዓት እውነት ሰላም የላትም ሀገራችን፣ ጦርነት ላይ ነው ያለችው። በተለይ ትግሬ በጣም መጥፎ ቦታ ነው ያለችው እና ወንድሜ ጦርነት ወጥቶ ነበር። አምላኬ ሆይ እኔ ጦርነት ላይ ሄዶ ሳይመታ ይመጣል ማለት እንደ ዝም ብዬ እንዴት ብዬ ልግለጠው? ማለት ጦርነት ሄደህ እንዴት አይደለም መሞት መመታትም አለ። ስለዚህ አባቴ እኔ ያለሱ የአባቴ ምትክ ነውና ቢያንስ ቀላል ቁስል አድርገህ ላክልኝ የኔ አባት ብዬ ጸሎት አደርግ ነበር። እግዚአብሔር ይመስገን ከጦርነት ተመልሶ ያው የንጣሬ አግኝቶታል። ሶስት ቦታ አለው፣ ብረት አለው፣ ይወጣልሃል እየተባለ አሁን አልወጣለትም፣ ግን ደህና ነው እግዚአብሔር ይመስገን። እልል ብላችሁ እግዚአብሔርን አመስግኑልኝ። ኪዳነ ምሕረትን እሷ ከባው ይሄው ከቦምባ አውጥተዋለች። እግዚአብሔር የተመሰገነ ይሁን። እናቴም ከእንባዋ አብሳልኛለች። እንዲሁ ቅዱስ ሚካኤልም አንድ ጓደኛ የነበረና እንደዚህ ወደ ጦርነት ሲወጣ እባክሽን ጸሎት አድርግልኝ፣ አንቺ አምላክ ይሰማሻልና እባክሽን በሰላም እንድመለስ አለኝ። ሁሌም ሚካኤል ይሄ ልጅ እባክህ ጸሎቱን በሰላም መልሰው፣ ምንም ሳይነካ መልስልኝ እባክህ ብዬ ጸሎትን ሻማ በወር በወር አበራ ነበር። እግዚአብሔር ይመስገን በሰላም ተመልሷል። ያጎቴ ልጅ አጥቻለሁ እና ትንሽ ጸጸት አለኝ። ለሱ ልጅ አንድ ቀንም ጸሎት አድርጌ አላውቅምና ሁሌም በጸሎት እንደምንድን ነው ያሰብኩት። ማለት እግዚአብሔር ስትለምነው ሁሉም ይሰጥሃል። እና ያጎቴ ልጅ ነፍሱን ይማረው። አንድ ቀንም ጸሎት ሳላደርግለት እግዚአብሔርን አንድ ነገር ሳልጠይቀው ስለሆነ ነው ብዬ ያው እግዚአብሔር ስለፈቀደው ነው የሆነው። ግን አጋጣሚ ሆኖ እንደዚህ ሆነዋል አባ እና በጸሎታችሁ አስቡኝ ሁላቸው እውነት ጻድቃናትም አምላክም እኔ ለእኔ የሚያደርጉትን በጣም ትልቅ ነገር ነው። በስደት ሆኜ እግዚአብሔር ይመስገን ስራ ማጥቼ አላውቅም። ጸሎቴንም አልተውም እና ድምፅ እንዳለ ያበዛብህ መምህራችን አልቻልኩም ማውራት። ለመጀመሪያ ጊዜ ነው እንደዚህ ምስክርነት ስሰጥ እና ትንሽ እየከበደኝ ነው ለማውራት። ያው ለአስሚም ትንሽ አፈን አፈን ስለምታደርገኝ ልቤ ትንፋሴ እየተቆራረጠ ነው። እና መምህራችን በአሁኑ ሰዓት ትንሽ ፈተና አለብኝ። ያላደረገልኝ እኔ ያላደረገልኝም አይደለም፣ ቀንም ገና ስለሆነ ነው ብዬ ነው የማስበው። ምክንያቱም አባ እግዚአብሔር ሲለው ነው ሁሉም ነገር የሚሆነው። ግን ትፈተናለህና በብዙ ነገር እየተፈተንኩ እየመጣው በትዳር በጣም እፈተናለሁና እባክህ አባዬ በጸሎት አስበኝ፣ አስኳለ ማርያም ብለህ አሁን በዘመድ እጠይቃለሁ የሚለኝ ሰው አለና እባክህ በጸሎት አስበህ ቁም ነገር ሆኜ እናቴ እሱን የቀራት ሁሉም ነገር አድርጌላታለሁ። በሰው ሀገር ሁኜ 11 አመቴ ነኝ። በሳዑዲ አረብ ሁኜ ግን አሁን ደግሞ እሱ ነው የሚቀራት፣ ልጅ ማቀፍ ነው የሚቀራት፣ ትዳር ሁኜ ነው ማየት የምትፈልገው። እሱን እንዲያሳካላት እመቤት የስደት እናት ስለ ልጅ ታውቃለች፣ ስለ ልጅ ስቃይ ታውቃለች። እና እናቴ ትርዳኝ እባክህ በጸሎት አስበኝ። እውነት አንቺ ቆንጆ፣ አንቺ የስራ ሰው እንደዚህ ነሽ፣ ግን ለምንድን ነው ትዳር የማይሆንልሽ ይሉኛል። ሰው ሲቀርብ ወንዶች እየቀረቡ ይርቁኛል። ለምን እንደሆነ አላውቅም። እና ያው አዲስ አበባ መጥቼ በዚህ በጦርነት ሰዓት አዲስ አበባ መጥቼ ጠበል ታጥቤ ነበር። ትንሽ ምልክት አይቼበት ነበር። ያው አልጨረስኩትም። አጋጣሚ ሆኜ ተመለስኩ ወደ ሳዑዲ። እና አንተ በጸሎት አስበኝ፣ እግዚአብሔር ይህንን ነገር ካሳካልኝ የልቤን ነገር ያው ለምስክርነት እንደምመጣ ተስፋ አደርጋለሁ አባዬ። እና thank you፣ በጣም ነው የምናመሰግንህ፣ በጣም ነው የምንወድህ ከነ ልጆች። እግዚአብሔር እድሜና ጤና ይስጥህ አባዬ።
ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል፣ ድርሳናት፣ ስንክሳር የምትሰሙ በድጋሚ እንዳትረሱ። ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃለሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም እጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሩን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች፣ በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ የእግዚአብሔር ቤተሰቦች በሙሉ እህት ወንድሞቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ክብርና ምስጋና ለእናትና ልጁ ይሁን። እና እኔ እግዚአብሔር ያደረገልኝ መመስገን እፈልጋለሁኝ። ለወንድማችን ለመምህራችን እግዚአብሔር እድሜና ጤና ይስጥልን፣ ጸጋውን ያብዛልን። ይህንን መንገድ ከፍቶ የማናውቀውን እንድናውቅ ያደረገን እግዚአብሔር እድሜና ጤና ይስጠውና እኔ እንግዲህ መመስገን የፈለኩትኝ እግዚአብሔርን ካደረገልኝ ጥቂት ነገራቶች መመስገን እፈልጋለሁ። ከአባታችን ጻድቁ አቡነ እስትንፋስ ክርስቶስ ዕለተ 9 ተከብረው የሚውሉትን በዛን ቀን ነው እኔ ይሄንን ገድላትን ይሄንን ድርሳናትን ያወቅኩትኝ። ማንበብና መከታተል የጀመርኩት አንድ ወር ሆኖኛል። እንግዲህ ከዛ በፊት በጣም ራሴ ያስጨናንቀኝ ነበር። በጣም የራስ ምታት ነበረኝ። ማለት የራስ ምታት እንኳን ሳይሆን ፈጽሞ ልክ ሰው እንደሚመታኝ ነበር ራሴ በጣም የሚያስጨንቀኝ እና ከዛን ቀን ጀምሮ ገድላቶቹ በየዕለቱ በየቀኑ እየተከታተልኩኝ፣ ድርሳናቱን እየተከታተልኩኝ፣ እያነበብኩኝ፣ እየጠጣሁ፣ እየተጠመቅኩኝ እስከ ዛሬው ዕለት ወር ሆኖኛል። ወር ሆኖኛል። ከዛን ቀን ጀምሮ እስካሁን ሁሉም ነገር ገድላትን እያየሁ፣ እያነበብኩኝ፣ እየተከታተልኩኝ እስካሁን ጠጣሁኝ፣ ተጠመቅኩኝ። እግዚአብሔር ይመስገንና ራሴ ወር ሆኖኛል። ከነበረኝ ጭንቀትና ከነበረኝ ራስ ምታት እግዚአብሔር ክብርና ምስጋና ለሱ ይሁን። አሁን በጣም ተሽሎኛል፣ ድኛለሁ ማለት ይቻላል። እግዚአብሔር ለእኔ እንዳደረገልኝ ለሁሉም ወንድሞቼ እህቶቼ የተጨነቁት የታመሙትን እንዲደርስላቸው እንደምደርስላቸው ባለሙሉ ተስፋ ነኝና እግዚአብሔር ክብርና ምስጋና የሆነው።
ይህንን የማናውቀው መንገድ ያስተማረንና ያስታወቀን መምህራችን ደግሞ ጸጋውን በረከቱን ያካፍልልን። እግዚአብሔር የተመሰገነ ይሁንና እንድታመሰግኑልኝ ከልብ ጠይቃለሁኝ። ትንሽ ቋንቋ ትንሽ ያጥረኛልና ይቅርታ። ስለዚህ እህት ወንድሞቼ በሙሉ ለእኔ የደረሰልኝን ጌታ ለእናንተ ይድረስላችሁ። አሜን።
ከዚህ በመቀጠል ስለ እናታችን በዓታ ለማርያም የዘር ሐረግ አመጣጥ የሚነግረውን ታምር አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንደዚህም ሁሉ አምላክን የወለደች እመቤታችን ከአዳም ጀምሮ እስከዚህ ድረስ በብዙ የትንቢት አምሳል ስትነገር መጥታ እነሆ አሁን በአካለ ሥጋ የምትገለጽበት ጊዜ ደረሰ። ጴጥርቃ የተባለ በኢየሩሳሌም የሚኖር አንድ ሰው ነበረ። የሚስቱም ስም ቴክታ ይባላል። ሁለቱም ሰዎች ደጋጎችና እግዚአብሔርን የሚፈሩ ያለምንም መጠራጠር በፍጹም ልቦናቸው በአምላካቸው የሚተማመኑ ነበሩ። እነሱም በወርቅና በብር ልዩ ልዩ በሆነ በከበረ ልብስ በፈረስና በግመል በበቅሎና በቀንድ ከብት በበግና በፍየል ስፍር ቁጥር በሌለው ሀብት ይህ ቀራችሁ የማይባሉ ባለጸጎች ነበሩ። ከዕለታት በአንደኛው ቀን ጴጥርቃ ከቤተ መዛግብት ገብቶ የገንዘቡንና የወርቁን ብዛት በተመለከተ በኋላ ቴክታ ሆይ እኔ መካን አንቺ መካን ነን፣ ይህ ሁሉ ገንዘብ ለማን ይሆናል? አላት። ሚስቱ ቴክታም የእስራኤል አምላክ ከእኔ እንጂ ልጅ ባይሰጥህ አንተም እንደ እኔ መካን ሆነህ ትቀራለህን። አሁንም ሌላ ሴት አግብተህ ልጅ ውለድ አለችው። ጴጥርቃም ሚስቱን ይህንንስ እንዳላደርገው በልቤም እንዳላስበው የእስራኤል አምላክ ያውቃል አላት። ቴክታም አቤቱ የእስራኤል አምላክ ስራው ሁሉ ድንቅ ነው። ትናንትና ማታ በሕልሜ ነጭ ጥጃ ወይም እምቦሳ ከማኅፀኔ ስትወጣ ያችም ነጭ ጥጃ ደግሞ ነጭ ጥጃ ስትወልድ እንደዚህ እንደሆነ እስከ ሰባት ትውልድ ድረስ ሲወለዱ በሰባተኛው ጨረቃን ስትወልድ ጨረቃዋ ደግሞ ፀሐይን ስትወልድ አየሁ አለች። ጴጥርቃም ሚስቱ ሕልሟን ወይም ያየችውን ራእይ በነገረችው ጊዜ ሌሊቱን በሙሉ እየተደነቀ አደረ። በማግስቱ ጴጥርቃ ሕልም ከሚፈታ ዘንድ ሄደና ሚስቱ ያየችውን ራእይ ሁሉ ነገረው። ያም ሕልም ፈቺ እግዚአብሔር በቸርነቱ ጎብኝቷችኋል፣ በይቅርታው ተመልክቷችኋል። ስለዚህ ሰባት አንስታይ ጥጃ መውለዳችሁ ሰባት ሴቶች ልጆች ትወልዳላችሁ። ሰባተኛይቱ ጨረቃ መውለዷ ከሰው የበለጠች ከመላእክት የከበረች ፍጥረት ትወልዳላችሁ። የፀሐይ ነገር ግን አልተገለጸልኝም አለው። ጴጥርቃም ሕልም ፈቺው የነገረውን ትርጉም ሁሉ ለሚስቱ ነገራት። እሷም እንጃ የእስራኤል አምላክ የሚያደርገውን እሱ ያውቃል አለች። በዚያን ወቅት ወራት ቴክታ ጸነሰችና ከ7 ወራት በኋላ ጽንሷ ወይም መጸነሷም ታወቀ። በጸነሰች በዘጠነኛው ወር ሴት ልጅ ወለደችና በስምንተኛው ቀን ስሟን ሄሜን ብላ ሰየመቻት። ሄሜን ማለት እግዚአብሔር ልመናችንን ሰማን ማለት ነው። ሄሜንም በስርዓተ አድጋ አካለ መጠን ከደረሰች በኋላ ለባል በሕግ ዳሯትና ደርዴን ወለደች። ደርዴን ቶናን ወለደች። ቶናም ሲካራን ወለደች። ሲካራም ሴትንና ወለደች። ሴትናም ሄርሜላን ወለደች። ሄርሜላም የተከበረችና የተመረጠች ዓለምን ሁሉ የፈጠረ ጌታ አያት ለመሆን የበቃች ሐናን ወለደች። ከጴጥርቃና ከቴክታ የተወለዱ 67 ወንዶች ልጆች አሉ። የእመቤታችንን ትውልድ ለመቁጠር ትንቢት አልተነገረላቸውም፣ ሱባኤ አልተቆጠረላቸውምና ስማቸው አልተፈጸመም። የእመቤታችንን ትውልድ ለመቁጠር ትንቢት የተናገረላቸው ሱባኤ የተቆጠረላቸው ግን እነዚህ ሰባቱ ሴቶች ልጆች ናቸው። ይህም ሐና በመልካም አስተዳደግ አድጋ አእምሮ ስታውቅ አካለ መጠን ስትደርስ ከነገደ ይሁዳ ቤተ መንግስት ለተወለደ ክቡርና ጻድቅ የሚሆን ኢያቄም ለሚባል ደግ ሰው በሕግ አጋቧት። ከእነዚህም ደጋግና ክቡራን ከሚሆኑ ሁለት ቅዱሳን ሰዎች አስቀድሞ አባታችን አዳምን ከልጅ ልጅ ተወልጄ አድንሃለሁ ሲል እግዚአብሔር ተስፋ የሰጠውን የብርሃን እናቱ እመቤታችን የምትወልድበት ዘመኑ እነሆ ደረሰ። የበጎ ነገር ምልክት ታየ። ከካህናት ወገን የምትሆን ሐና የምትባል ሚስት ያገባ ኢያቄም የሚባል ከነገደ ይሁዳ የተወለደ አንድ ሰው ነበረ። ሁለቱም እግዚአብሔር የሚወዱ እግዚአብሔር አስቀድሞ የመረጣቸው ደጋጎች ነበሩ። እግዚአብሔር በሰራው ሕግ ጸንተው ይኖሩ ነበረ። ሚስቱ ግን መክና ትኖር ነበረ። ልጅም ስላልነበራቸው አዝነው ተክዘው ይኖሩ ነበረ። ዕለት ዕለት ወደ ቤተ እግዚአብሔር እየሄዱ ልጅ ይሰጣቸው ዘንድ በሐዘን በለቅሶ ልመናቸውን ወደ እግዚአብሔር ያቀርቡ ነበረ። ከገንዘባቸውም ከፍለው ለድሆች፣ ለጦም አዳሪዎች፣ ለቤተ እግዚአብሔር ይሰጡ ነበረ። እግዚአብሔር ልጅ በሰጠ ልመናቸውን ይቀበላቸው ዘንድ ያደርግልናል በማለት በተስፋ ጸንተው ይኖሩ ነበረ። ከዕለታት በአንድ ቀን ሐና ሚስቱና ኢያቄም ወጥተው ወደ ተክል ቦታ ገቡ። ቆሞም ሲጸልዩ እርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ አይተው ልጅ ስለሌላቸው ፈጽሞ አዘኑ። ከሐዘናቸው ብዛት የተነሳ እንቅልፍ እንቅልፍ አላቸውና በዚያ ጥቂት አረፉ። ከዚያም ሐና በራእይ በባሏ በኢያቄም እጅ በትር እየተያዘች ያችን በትር እባብ አፍርታ አየች። ሁለተኛም እሱ በሐና እጅ ከፍሬ ሁሉ የሚመስለው የሌለው የሚጣፍጥ መልካም ፍሬ ተይዞ አየ። ከእንቅልፋቸውም በነቁ ጊዜ ደስ አላቸው። በራእያቸውም ስለ አዩት ነገር እርስ በርሳቸው ተነጋገሩ፣ እግዚአብሔርንም አመሰገኑት። ከዚህም በኋላ ፈቃደ እግዚአብሔር ይሁን ብለው ወደ ቤታቸው ገቡ። ከዚሁም በኋላ ሐና ጸነሰች፣ ጽንሷም ታወቀ። የሰጠኸኝንም ልጅ ለእግዚአብሔር መባ አድርጌ እሰጣለሁ ብላ ለእግዚአብሔር ተሳለች። ሁል ጊዜ በጾም በጸሎት ተወስነው በፍጹም ደስታ ለድሆችና ለጦም አዳሪዎች ምጽዋትን ትሰጥ ኖረች። ይህ ሁሉ ስላደረገልኝ ፈንታ ለእግዚአብሔር ምን ወረታ ከፍለዋለሁ ብላ በልቧ አሰበች። ለመስዋዕት የሚሆነውን ምግብ ሁሉ ከመብላት ትከለከል ነበረ። ስግደትንም ታበዛ ነበረ። የሰጡትንም ይጠብቅላት ዘንድ ወደ እግዚአብሔር ልመና አበዛች። ከ6 ወር በኋላ የሐና ጽንሷ ታወቀ። የእሷ ዘመዶች የባሏ ዘመዶች በሰሙ ጊዜ ወደ እሷ መጥተው የሕፃንነትሽን ዘመን ካለፈ በኋላ ላንቺ የተደረገ ይህ የምንሰማው ነገር ምንድን ነው? አሏት። መጸነሷንም ይረዱ ዘንድ ማኅፀኗን ዳሰሱ። ዓይኗ የታወረ ከክብርት ሐና እናት ዘመዶች ወገን የአርሳባን ልጅ የምትሆን አንዲት ሴት ነበረች። ምንም ሳታውቅ ዓይኗን በዳሰሰች ጊዜ ፈጥና ዳነች። ብጽዕት ሐና ሆይ ብፁዕ ይገባሻል አለቻት። ዓለም ከተፈጠረ ጀምሮ እንዳንቺ ማኅፀን የዕውራን ዓይን የሚያበራ የለም። ዘመዶቿ ሰገዱላት። ብጽዕት ሐና ከአጥቢያ ኮከብ ፀሐይ እንዲከብር በእነሱ ላይ የከበረችም ሆነች። ዝናዋ በሀገር ሁሉ ተሰማ። ድውያን ሁሉ ሕሙማን ሁሉ እያመጡ ማኅፀኗን እየዳሰሱ ይፈወሱ ነበረ። ሰዎች ሁሉ በማኅፀኗ ሳለ ሕመሙ የፈወሰ በተወለደ ጊዜማ ምን አይነት ተአምር ያደርጋል ይሆን አሉ። የእስራኤል ልጆች ይህን ነገር በሰሙ ጊዜ ተሰብስበው ስለዚህ ነገር ምን እንላለን? እነሆ ኢያቄምና ሐና በእስራኤል መንግስት ተነሳሱ። ሐና ጸንሳ ሳለች በማኅፀኗ ታድናለችና በእኛ ላይ ልትነግስ አይደለምንም አሉ። ከሳቸው አንዱ ይህ ያስደንቃችኋልን? ሙሴ እንደ ጻፈው በድንጋይ ወግረን እንግደላቸው ዘንድ ኑ አላቸውና ሁሉም ተቀጣጠሩ። መንፈቀ ሌሊት በሆነ ጊዜ ስሙ ገብርኤል የሚባል መልአክ ከሰማይ ወርዶ በዘመድ የከበራችሁ ኢያቄምና ሐና ሆይ ከዚህ ተነሱ አላቸውና ሊባኖስ ወደሚባል ተራራ ወሰዳቸው። በዚያውም ከአዳም ጀምሮ እስከ እመቤታችን ልደት ድረስ ትንቢት ከተነገረለት ከ66ኛው የትውልድ ሐረግ በአራተኛው ክፍለ ዘመን እመቤታችን ተወለደች። በዚህም ዕለት በልዩ ልዩ ምሳሌ በነቢያት አንደበት ሲነገር የመጣው ትንቢትና የቀደሙ አባቶች የተሰጣቸው ተስፋ ተፈጸመ። በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ ጠፋ፣ ተሻረ። በሔዋን ምክንያት የተዘጋው የገነት በርም ንጽሕትና ክብርት በምትሆን በዳዊት ልጅ በድንግል ማርያም ዳግመኛ ተከፈተልን። የእመቤታችን ልደቷንና ከዘመዶቿ ከሰው ሁሉ ይልቅ ፈጽማ እንድትከብር ታውቁ ዘንድ እነግራችኋለን። ሐናም የጽንሷ ወራት በተፈጸመ ጊዜ በግንቦት አንድ ቀን ከፀሐይ ይልቅ ፈጽማ የምታበራ ሴት ልጅ ወለደች። የመልኳም ደምግባት ከማዕረ ከሰኮር ይልቅ ደስ የሚያሰኝ፣ የመዓዛዋ ሽታ ከሽቱ ሁሉ ይበልጣል። ዘመዶቿና ጎረቤቶቿም በሰሙ ጊዜ ፈጽሞ ደስ አላቸው። ተሰብስበው ወደ ሰው መጡ። ወደ እሷም መጥተው እጇን ባዩ ጊዜ ፈጽሞ አደነቁ። እርስ በርሳቸውም እንደዚች ያለች ብላቴና ከቶ አይተን አናውቅም ተባባሉ። ጸጋ እግዚአብሔር በእርሷ ላይ አድሯልና የእግዚአብሔር ብርሃን በሰውነቷ ሁሉ መልቷልና። ከኢያቄምና ከሚስቱ ከሐና ጋር ደስ እያላቸው የእግዚአብሔር ቸርነት እየተናገሩ 7 ቀን ተቀመጡ። ያችንም ብላቴና ስሟን ማርያም አሏት። ይህንን የእግዚአብሔር ስጦታ ማለት ነው። ሰባቱንም ቀን በፈጸሙ ጊዜ በፍቅር ደግሞ ወደ የቤታቸው ተመለሱ ገቡ። ኢያቄምና ሐና ልጆቿን ደግሞ ማርያምን ሳያሳድጉና ስለ ልጆቿ ለሳቸውም ስላደረገላቸው ሁሉ እግዚአብሔርን ፈጽሞ ሲያመሰግኑ 3 ዓመት ኖሩ። በጾም በጸሎት ተወሰኑ። ለድሆች ለጦም አዳሪዎች ምጽዋትን እየሰጡ በጎ ስራ መስራትንም አበዙ። ልጃቸው ማርያም በንጽህና ሲያሳድጉ 3 ዓመት በተፈጸመ ጊዜ ሐና ባሏን ኢያቄምን ወንድሜ ሆይ፣ ልጃችን ለቤተ እግዚአብሔር ብፅዕት አድርገን እንስጥ። ልጃችን ቤተ እግዚአብሔር ልታገለግል እንጂ በዚህ ዓለም ለእኛ ልታገለግል እንዳልተሰጠን አስብ አለችው። ኢያቄም ይህንን ነገር ከሚስቱ ከሐና በሰማ ጊዜ ፈጽሞ ደስ አለው። ለመንገድ የሚሆነውን ስንቅና ለቤተ እግዚአብሔር የሚሆነው መባ ሁሉ አዘጋጀ። ቤተሰቦቹንና ወንዶቹንና ዘመዶቹን ሁሉ ጠሩ። ልጃቸውን ይዘው ሄደው ቤተ መቅደስ አስገቧት። ካህናቱና በቤተ መቅደስ ያሉ ሁሉ በሰሙ ጊዜ እነሱን ለመቀበል ወጥተው መንፈሳዊ ሰላምታ ሰጧቸው። ኢያቄምና ሚስቱ ሐና ልጃቸውን ማርያምን አመሰገኗቸው። በአንብሮተ እድ ፈጽመው ባረኳቸው። እግዚአብሔር ሐዘናቸውን በእውነት ተቀብሏችኋል፣ የተመረጠች በምትሆን በዚች ልጅም ደስ አሰኝቷችኋል አሏቸው። በዚያን ጊዜ ሊቀ ካህናቱ ዘካርያስ ስለ ምግቧ ነገር ቢይዝልኝ ብሎ በማሰብ ደውል አስደወልና ሕዝቡ ሁሉ እንዲሰበሰቡ አደረገ። በዚህም ጊዜ ሕዝቡ በተሰበሰቡ በአደባባይ የመላእክት አለቃ ፋኑኤል ሰማያዊ ህብስት ሰማያዊ ጽዋ ይዞ በአየር ላይ ረቦ ታየ። ሊቀ ካህናቱ ዘካርያስም ዛሬስ የእስራኤል አምላክ ክብሬን በዚህ ሕዝብ መካከል ሊገልጽልኝ ፈቅዷል በማለት ህብስቱን ጽዋውን ሊቀበል ተነሳ። መልአኩ ግን ወደ ላይ ሰቀቀበት፣ መጠቀበት። ሊቀ ካህናቱ ዘካርያስም ሐናን ጠርቶ ለእናንተ ለእንግዶች የወረደ ክብር ይሆናል፣ ሕፃኗን ይዘሽ ከዚህ እኛ ካለንበት ቦታ ፈቀቅ ወይም እልፍ ብለሽ ተቀመጭ አላት። ሐናም ልጇን ይዛ ፈቀቅ ብላ ተቀመጠች። የመላእክት አለቃ ፋኑኤል ግን ከሐና እና ከልጇ ራስ በላይ ረቦ ቆየ እንጂ አልወረደም። ዳግመኛም ዘካርያስ ሐናን የእግዚአብሔር ምስጢር አይመረመርምና ልጅቷን ከዚያው ትተሻት ተመለሽ፣ ወደ እኔ ነይ አላት። ሐናም ብላቴናይቱን በዚያው ትታት ወደ እነሱ ተመልሳ መጣች። በዚያን ጊዜ ሊቀ መላእክት ፋኑኤል ወርዶ ክንፎቹን አጎናጽፏት ከመሬት ወደ ላይ የሰው ቁመት ያህል ከፍ ብሎ ህብስቱን መግቧት ጽዋንም አጠጥቷት ወደ ሰማይ አረገ። ከዚህም በኋላ ዘካርያስና የአይሁድ ሊቃውንት የምግቧ ነገር ከተያዘልንስ ከሰው ጋር ምን ያጋፋታል? ቦታዋ ወይም መኖሪያ በቤተ መቅደስ ይሁን እንጂ ብለው ዙፋን ዘርግተው ስጋጃውን አንጥፈው ምስጋና የባህሪ የሆነ እግዚአብሔር እያመሰገኑ በታላቅ ክብር ወደ ቤተ መቅደስ አስገቧት። በብላቴናይቱም ላይ የእግዚአብሔር ኃይል ተገልጿልና። እንደዚህ ሁሉ አምላክን የወለደች እመቤታችን ድንግል ማርያም መላእክት እያረጋጓት፣ ሰማያዊ ህብስት እየመገቧት፣ ሰማያዊ ጽዋ እያጠጧት 12 ዓመት በቤተ መቅደስ ተቀመጡ። የእግዚአብሔር ቸርነት የእናታችን የቅድስት ድንግል ማርያም በዓታ ለማርያም በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይላክልን። ስናነብ የጎደለውን የነጠበውን በአፈ መላእክት ይሙላልን፣ ይቅር ይበለን።
ሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን ዘንድ የእሱ በጎ ፍቃድ ይሁን። በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩ ይህንን ቪዲዮ ድምጽ የምትሰሙ ሁላችሁም በትህትና share በማድረግ፣ like በማድረግ ይህንን ጸበል ጸዲቅ ለዓለም ሁሉ ታስተላልፉ ዘንድ በበዓታ ለማርያም ስም ሁላችሁንም ጠይቃለሁ። ከዚህ በመቀጠል ደግሞ ድርሳነ ሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን በነቢያቱ ላይ አድሮ የተነገረ፣ በሐዋርያት ያደረ፣ በመላእክቱ ልመና ፍጥረቱን የሚጠብቅ በገዢያችን እግዚአብሔር ረድኤት መላእክት የቅዱስ ፋኑኤል የገናንነቱን ድርሳን ማንበብ እንጀምራለን። የሊቀ መላእክቱ ቅዱስ ፋኑኤል ጸሎትና በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። ወንድሞቻችንና እህቶቻችን ሆይ፣ በእግዚአብሔር ፍቃድ የነበሩና እስከ ዓለም ፍጻሜ የሚነሱ ሁሉ ለንስሐ የሚተጉበት፣ አማላጅነቱ የዘላለም ሕይወትን የሚወርሱ የሚወዱት የከበረ ታላቁ ሊቀ መላእክት ቅዱስ ፋኑኤል ፈጽመን ከፍ ከፍ እናደርገው። ነቢይ ዕዝራ በዓለም ውስጥ ያሉ በፊትህ ያልበደሉትስ መቼ ነው? ትእዛዝህንስ የጠበቀ ወገንስ የት አለ? ፍጹም የሆነ ወገን አይገኝም እንዳለ ከሰው ልጆች መሀል ያለ ንስሐ ጽድቅን ያገኘ ዘንድ የሚችል የለምና ጌታችንና መድኃኒታችን ኢየሱስ ክርስቶስ የአገልጋይ ሊቀ መላእክት የቅዱስ ፋኑኤል አማላጅነት በንስሐ ወደሚገኝ ክብር ይመልሰን ዘንድ በማወቅም ቢሆን ባለማወቅም ቢሆን የሰራነውን ኃጢአት ሁሉ ፈጥኖ ያስወግድልን። ነገር ግን አምላካችን እግዚአብሔር ባንታዘዘው እርሱ ቅዱሱን መላእክትን ልኮ እንደ አክርማ ሰንጥቀው ከምድር ያጠፋን ዘንድ ያዛቸዋል። የአሸናፊ አምላካችን እግዚአብሔር ቃል ብንሰማ ግን በፋርስ ንጉሥ ላይ እንዳደረገው የሚያስደነግጥ መንፈሱ በጠላቶቻችን ላይ ይልካል። በእግዚአብሔር ሕዝብና ቅዱስ የእግዚአብሔር ስም በሚመሰገንበት ኢየሩሳሌም ላይ ወደ ተአበየ የፋርስ ንጉሥ ሰናክሬም ታላቁ የሊቀ መላእክት የቅዱስ ፋኑኤል በላከው ጊዜ በታላቁ ቅዱስ ፋኑኤል ሰይፍ ቁጣ ከፋርስ ሰራዊት 18,500 ሰዎች በአንዲት ሌሊት አለቁ። ማለዳ በነቃ ጊዜ የሁሉንም በድን አገኙ። በመሃላቸው ታላቅ ሽብርና ሁከት ፍርሃትም ሆነ። ንጉሥ ሰናክሬምም ወደ ነነዌ ሸሽቶ በሚያመልከው ጣዖታዊ አምላኩ ሲድራክ ቤት ይሰግድ ዘንድ ጀመረ። ልጆቹም አድራሜሌክና ሶርሶርም ይህ ጨካኝና ፈሪ እርጉም አባታቸው ሰናክሬም ብቻውን እንደተመለሰ አይተው ተበሳጩ። የብዙ ሰራዊትህንና ሕዝቦችህን ደም አፍስሰህ እንግዲህ በማን ላይ ትነግስ ዘንድ አሰብክ? የታላቋ ፋርስ ንጉሥ ስትሆንስ እንደምን ሸሽተህ ተመለስክ? ብለው በብረት ዘናዘና መትተው ገደሉት። ወደ አራራት አውራጃ አመለጡ። የአምላኩ የእግዚአብሔር ረዳት ያስተዋለ የይሁዳ ንጉሥ ሕዝቅያስ በአምላኩ እግዚአብሔር ፊት በመለከትና በዋሽንት መሰንቆ ከሰራዊቱና ከወገኑ ጋር ሆኖ ታላቅ መንፈሳዊ በዓልንና የምስጋናን መስዋዕት አቀረበ። ብዙዎቹም ከጠላቶቻቸው እጅ በመልአኩ ቅዱስ ፋኑኤል እጅ ላዳናቸው እግዚአብሔር መባን አመጡ። ንጉሥ ይሁዳ ሕዝቅያስም አምላኩ እግዚአብሔርን በወደደው በየአገሩ ባሉ ሰዎች ሁሉ ዘንድ ከበረ፣ ተወደደ። ቃለ መዝሙር ደስ የሚያሰኝ። ስለዚህም ነቢይ ዳዊት አቤቱ ንጉሥ ሕዝቅያስ በኃይልህ ደስ ይለዋል፣ በትግናህም ዋጋው ያገኝበታል። ሰውነቱ ወዳድ የለመነችውም አደረክላት፣ የለመነውን ልመና አላስቀረበትም። በረድኤት ደረሰህለት፣ የዕንቁ ፈርጥ ያለበት የድል ዘውድን ደፋህለት። ዕድሜን ለመንክ፣ አንተም ብዙ ወራትን ሰፊ ዘመናትን ሰጠኸው አለ። ምሕረቱ የበዛ መዓቱ የራቀ እግዚአብሔር ፈጥኖ ፍጥረቱን የማይቀስፍ ዘወትር የሚታገስ ቸር አምላክ ነው። ፍጥረቱን በመጠበቅ ቅዱሳን መላእክቱን ያዛቸዋል። እነርሱም በትእዛዙ ጸንተው በጥንቃቄ ይመላለሳሉ። በመንፈስ ቅዱስ ኃይል የበደለኞችን ኃጢአትና በበደል እያስወገዱ መንጋውን ይጠብቁ ዘንድ በምድር ሁሉ ላይ ይፋጠናሉ። በቅድስት ወንጌል ውስጥ በእኔ ካመኑት አንዱን ስንኳ አትናቁ፣ የሚጠብቋቸው መላእክት ዘወትር የአባቴን ፊት ያያሉና ያለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ 100 በጎች ያሉት ሰው ቢኖር ከእነርሱ አንዱን ቢጠፋበት 99ኙ ነገድን በግ ትቶ የጠፉትን አንድ በግ ሊፈልግ ይሄድ የለምንም ብሎ ተናገረ። እንኪያስ የበጎች እረኛ የተሰኘው ማን ነው? 100 በጎችስ እነማን ናቸው? የበጎች እረኛ ጌታችን ኢየሱስ ክርስቶስ ነው። 100 በጎች የተባሉትስ 99 ቅዱሳን ነገደ መላእክት አይደሉምን? ከእነሱ እርጉም አውሬ ዲያብሎስ ከትዕቢቱ ብዛት የተነሳ 99 ነገደ መላእክትን እኔ ፈጠርኳችሁ ብሏቸው ከእነሱ ተለይቶ ወደቀ። ይህ እርጉም አውሬም ተለይቶ ከወደቀ በኋላ በእርሱ ፈንታ አባታችን አዳም ተተካ። ከዚህም በኋላ አባታችን አዳም አራዊትና እንስሳት እየታዘዙለት ቅዱሳን ነገደ መላእክት እያገለገሉት በገነት ተድላ ውስጥ በደስታ ከ99 ነገደ መላእክት ጋራም እያመሰገነ ኖረ። በአምላኩ እግዚአብሔር ፍቃድ ስለሚመገበው ምግቡ ሁሉ ሊቀ መላእክት ቅዱስ ፋኑኤል ተሾመለት። የሊቀ መላእክት የቅዱስ ፋኑኤል ሰራዊትም እንደ አለቃቸው መልአከ እግዚአብሔር ቅዱስ ፋኑኤል እሳታውያን ናቸው። እግዚአብሔር አስቀድሞ እንስሳትንና አራዊትን አዕዋፍም ሰማይን ሁሉ ገዣችሁና አስተዳዳሪያችሁ ወደሚሆን አዳም ሂዱ፣ እርሱ ይገዛችሁ ስምም ያወጣላችሁ ብሏቸው ነበረ። እሊህ የቅዱስ ፋኑኤል ሰራዊትም የጌታ እግዚአብሔር ትእዛዝ ተከትለው አዕዋፍን ከገነተ ፍሬዎችንና ቅጠሎችን ቀንጥፈው ምግቡን ይወስዱለት ዘንድ የፍጥረት መጀመሪያ ወደሆነ አዳም ልኳቸዋል። አባታችን አዳም ከርጉም ከይሲ ምክር የተነሳ የዕፀ በለስን ፍሬ እስከበላበት ጊዜ ድረስ እንዲህ ነበረ። አባታችን አዳም ስቶ በወደቀ ጊዜ ምግቡን በመጠበቅ የሚያገለግሉት የሊቀ መላእክት ቅዱስ ፋኑኤል ሰራዊት ጽኑ ምሰሶ የነበረ እንደምን ወደቀ? ጽኑ የነበረ አለትስ በአውሎ ንፋስ ፊት እንዳለ የአሸዋ ክምር እንደምን ተበተነ? እያሉ እጅግም አዘኑ። ስለዚህም የሊቀ መላእክት የቅዱስ ፋኑኤል አምላክ የሰው ልጅ ክርስቶስ የጠፋ ፍጥረቱን አዳምን ሊፈልግ የተጎዱ የመዋቲ አዳም ልጆችን ሊያድን መጣ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰማያዊ አባቴ ከእነዚህ ከታናናሾቹ አንዱ ስንኳ ይጠፋ ዘንድ አይወድም። ዳግመኛም በሰማያት ያለ የእነዚህን ታናናሾችን የሚጠብቋቸው መላእክት ዘወትር የሰማያዊ አባቴን ፊት ያያሉ አለ። የፍጥረታችን መድኃኒታችን አምላካችን እንዲህ ብሎ ቃል ኪዳንን የሰጣቸው ቅዱሳን መላእክቱ ዘወትር ለሰው ልጆች ምሕረትን ይለምኑ ዘንድ አምላካቸው እግዚአብሔር ባለሟልነትንና የደስታ ጸጋን ስለሰጣቸው አይደለምን? ለፍጥረቱ ሁሉ የሚያስደስት ይቅርታን ሲሰጥ የሚላኩት እነርሱ ናቸው። የሊቀ መልአኩ የቅዱስ ፋኑኤል አማላጅነቱ በዚህ ስፍራ በተሰበሰብነው ይህንንም ድምፅ በምንሰማ ሁሉ ላይ የቸርነቱን አማላጅነት የምንሰማ እኔን ኃጥኡና ቤተሰቦቼን የቅዱሳን ዝክር ማህበርተኞች በየቀኑ በየሰዓቱ ይጠብቀን ዘንድ ዘወትር ለዘላለሙ አሜን። ጸሎቱና በረከቱ ለዘላለም በዘመኗ ሁሉ ተስፋ ከምታደርገው ከሕዝበ ክርስቲያን ላይ ጸንቶ በእውነት ይኑርና የሊቀ መላእክት የቅዱስ ፋኑኤል ያደረገው ተአምር ነው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል የሚያስተምር ሊቀ መላእክት ቅዱስ ፋኑኤል የሚወድ ተአምራዊ የሚመሰክር አንድ ካህን ነበረ። በዚህ ካህን ላይም የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ፍጹም የባህሪ አምላክነትና ፍጥረትን የምትለምን የእመቤታችን ቅድስት ድንግል ማርያምን የቅድስት ፋኑኤል የሁላችንም ቅዱሳን መላእክት አማላጅነት የሚያምኑ ጠላቶች ከቤቱ ተነሱበት። ይልቁንም ጠላቶቹ የሚመኩበት ስራው የረከሰ አንድ ጎልማሳ ከክፉ ባልንጀሮቹ ጋር ሆኖ በዚያ ብቸኝነት ቅን ካህን ላይ ደግሞ በየመንገዱ እየሸመቀ እጅግ ብዙ መከራም ደግሞ አደረሰበት። የዚህ ካህን እናትም ዘወትር ወደ ቤተ ክርስቲያን እየሄደች ሊቀ መላእክት መጋቢ ድንግል ቅዱስ ፋኑኤል የእግዚአብሔር አገልጋይ ሊቀ መላእክት ቅዱስ ፋኑኤል ሆይ ረዳትህ ወዴት ነው? ይህ አመፀኛና አማላጅነትን የሚቃወም ከንቱ ተጠራጣሪ ልጄን እንዴት እንደሚያሰቃየው ሳትመለከትንም እያለች ዘወትር ታለቅስ ነበረ። ከ5 ወራት በኋላ ይቺ የዚህ ካህን እናት አሮጊት በልጇ ላይ ከደረሰው ግፍ የተነሳ እጅግ በማዘኗ ሕሊናዋ አስታመመች። በወርሃ ሰኔ 16 በምሽት ጊዜ የዚህ ካህን ጠላቶች ተሰብስበው ለሞተች አረጋዊት እናቱ ሐዘን የተሰበሰቡትን ሰዎች ሁሉ ሳይፈሩ በካህኑ ላይ አደጋ አደረሱበት። በሊቀ መላእክት ቅዱስ ፋኑኤል አማላጅነት ከምትታመን ደግ እናቱ ጋር ከሚኖርበት ቤት አስወጡት። ተሰዶም መጠጊያ በማጣት ወደ መቃብር ቤት ገባ። ቤተ ክርስቲያንም ግቢ በወዳጁ በሊቀ መላእክት ቅዱስ ፋኑኤል ስዕል ፊት ቀንና ሌሊት ቆሞ ባሏ እግዚአብሔር የሚፈራ አንዲት ሴትን የረዳሃት ከባለጸጋው ባርነት ሁለት ልጆችን ያዳንህላት ወዳጅ ሊቀ መላእክት ቅዱስ ፋኑኤል ሆይ ይህ ሁሉ ግፍና ጭካኔ ሲደርስብኝ ለምን ዝም አልክ? ከእንግዲህ እኔም በጠላቶች ተንኮል ከተወለድኩበት መሰደዴን በከንቱ የፈሰሰ ደሜን እስከ ትቀበልልኝ ድረስ ክብርንና ገናንነትን ድንቅ ተአምራትን ከመናገር ዝም እላለሁ እያለ ያለቅስ ይጸልይ ጀመረ። ይህንን ብሎ ከሩቅ ጽናት የተነሳ ለኃይሉ መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ያደረገው የነበረ መንፈሳዊ አገልግሎት ሁሉ ችላ አላለ። ያን ጊዜ ሊቀ መላእክት ቅዱስ ፋኑኤል በሐዘንና በመገፋት ልቡ የቆሰለ የዚህ የወዳጁን ካህን ጩኸት ለቅሶ ሰማ። በአምላኩ እግዚአብሔር ትእዛዝ ነቢይ ኤልያስ ይረዳው ዘንድ አመፀኛ በነበረ እርኩስ አክዓብ ላይ እንደተነሳ ፈጥኖ ይህን ብቸኛ አገልጋይ የሆነ ካህን ላይ የታበየ ያንን አመፀኛና ንፉቅ አንገቱ ላይ ወጋው። ይህንን እርኩስ አመፀኛ በሐኪሞች ዘንድ መድኃኒት አጥቶ ፈውስን እንዳያገኝ አድርጎታልና ከአንገቱ እስከ ራሱ ተልቶ ሞተ። በብቸኛ ልጇ ላይ ያደረሱበትን በደል አይታ በሐዘን ብዛት የሞተች የዚህ ካህን እናት መሪር ግፍ አለባቸውና ከእርሱ ጋር ከተባበሩ ሌሎችም አንድ አንዶች እንደ እርሱ በክፉ በሽታ አለቁ። ይህ የቅዱስ ፋኑኤል ወዳጅ ካህን በከንቱ የፈሰሰ ደሙን ወዳጁ ቅዱስ ፋኑኤል በእግዚአብሔር ፍቃድ ፈጥኖ ተበቅሎለታልና እጅግ ተደሰተ። ነቢይ ዳዊትም የጠላቱን ውድቀት የሚያይ ንዑድ ክቡር ነው እንዳለውም ፈጣን መልአኩ ቅዱስ ፋኑኤል ልኮ ከጠላቶቹ እጅ ያዳነውንና ጠላቱንም ያጠፋለትን የቅዱስ ፋኑኤል አምላክ እግዚአብሔር አመሰገነ። ይኑድ ክቡር መጋቤ ድንግል ሊቀ መላእክት ቅዱስ ፋኑኤል ጸሎትና በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። የመጋቤ ድንግል ቅዱስ ፋኑኤል አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰማያዊ ደስታንና ዘላለማዊ ሕይወትን ያድለን ለዘላለሙ አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት ይሙላልን። በጭንቅ የሚኖር ኃጢአተኛን ለመርዳት ወደ ሰማይ ለሚፋጠን አማላጅነትህ ምስጋና የሚገባ እሳትን የምትዳስስ የምሕረት ልብስን የተጎናጸፍክ ሊቀ መላእክት መጋቤ ድንግል ቅዱስ ፋኑኤል ወይ እስራኤላዊ መስፍን ከደብረ ሲና ጀምሮ የአማላጅነትህን ረድኤት ተከትሎታልና ወደ ምድረ ርስት ገባ። እኛንም ሁላችንም በያለንበት ጠብቀን፣ ሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ላክልን። የይቅርታ አምላክ ይቅር በለን፣ ተዘከረን። ለበሽተኞች ለሕሙማን ሁሉ ፈውስን፣ ለታሰሩት መፈታትን እግዚአብሔር ላክልን። ሊቀ መላእኩ ቅዱስ ፋኑኤል ይራዳን፣ ማህበራችንን ጠብቅልን። በአንድነት ሁነን ቅዱስ የሆነውን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች ሁላችሁም ይህንን ቪዲዮ share፣ like በማድረግ ለምእመናን እንድታደርሱልን በሊቀ መላእክት ቅዱስ ፋኑኤል ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ ዜና ማርቆስን ገድል አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ጸጋ ይስጠኝ። በአብ ስም በወልድ ስም በመንፈስ ቅዱስ ስም አነባለሁ። በአባትነት ስርዓት ከልጁ በማይቀድም በእግዚአብሔር አብ ስም፣ በልጅነት ስርዓት ወደ ኋላ በማይል በእግዚአብሔር ወልድ ስም፣ ከእነርሱ ጋር ደግሞ በሕልውና በባህሪ ትክክል በሚሆን መንፈስ ቅዱስ ስም ቅዱሳን ደቀ መዛሙርት አባ አካለ ክርስቶስ፣ አባ ዮሴፍና አባ ገብረ መስቀል የጻፉትን ለሚሰማ የሚያስደነግጥ ጠላትንም የሚያስጨንቅ የአባታችን ዜና ማርቆስ የገድሉን ደግሞ የምስክርነቱን የትሩፋቱን ዜና መጽሐፍ ማንበብ እንጀምራለን። የአባታችን ዜና ማርቆስ ጸሎት በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። የእሊህም ቅዱሳን አባ አካለ ክርስቶስ፣ አባ ዮሴፍና አባ ገብረ መስቀል አባታቸው የሆነ መንፈሳዊ አባታችን የቅዱስ ዜና ማርቆስ ሀገር ከጽላለሽ አውራጃ የምትሆን ምድረ ዞረሬ ናት። የአባቱ ስም ደግሞ ዮሐንስ፣ እናቱ ስም ደግሞ ማርያም ዘመዳ ነው። የዚህም ደግሞ የአባታችን ዜና ማርቆስ አባት የቅዱስ ዮሐንስ የትውልዱ መሰረት ኢያሱ ለሌዋውያን ክፍል ትሆን ዘንድ ደግሞ ከለያት ከኢየሩሳሌም ደግሞ መልካም ሀገር ከሆነች ከፍልስጤም አውራጃ ነው። ፍልስጤምም ደግሞ ማለት ከአዳም ልጆች ይልቅ ቸርነቱ ብዙ የሆነ እግዚአብሔር ለአምልኮቱ የመረጠውና ከእርሱ በቀር ሌላ አምላክን የማያውቅ አብርሃም፣ የአብርሃም ልጅ ይስሐቅ፣ የይስሐቅ ልጅ የተመረጠ እስራኤል የተባለ ያዕቆብ፣ የያዕቆብ ልጅ ሌዊ፣ ለሌዊ ልጆች ርስታቸው ልትሆን የተለየች ርስታቸው ማለት ነው። ስማቸውን የትውልዳቸው ቁጥር ታሪክ እነዚህ ናቸው። አባታችን አዳም ሴትን ወለደው፣ ሴትም ሄኖስን ወለደው። ሄኖስም ቃይንን ወለደ። ቃይንም ደግሞ መላኤልን ወለደ። መላኤልም ያሬድን ወለደ። ያሬድ ደግሞ ሄኖክን ወለደ። ሄኖክም ማቱሳላን ወለደ። ማቱሳላም ላሜህን ወለደ። ላሜህም ደግሞ ኖህን ወለደ። በኖህ ዘመን ጻድቅ ወንድሙ አቤልን ደግሞ ከገደለ ከተረገመ ቃየል የተወለዱ የአዳም ልጆች በፈጣሪያቸው በእግዚአብሔር ፊት ብዙ ኃጢአት ስለሰሩ በኦሪት መጽሐፍ እንደተነገረ እግዚአብሔር በጥፋት ውሃ ደግሞ አጠፋቸው። እነርሱ ግን ደግሞ ስለ ቀናች ሃይማኖትን የአባቶቻቸውን ሕግ በመጠበቁ ሰማይና ምድርን የፈጠረ መልካም የሆነች የእግዚአብሔርን አምልኮት በመከተሉ አዳነው። ኖህም ወለደው። ሴም ደግሞ አልፋክስድን፣ አልፋክስድም ቃይንን፣ ቃይንን ደግሞ ሳላን፣ ሳላ ደግሞ ኤቦርን፣ ኤቦር ደግሞ ፋሌቅን፣ ፋሌቅ ራግውን፣ ራግው ደግሞ መልከ ጼዴቅንና ሴሩህን፣ ሴሩህም ደግሞ ናኮርን፣ ናኮርም ደግሞ ታራንን፣ ታራም አብርሃምን ወለደ። በዘመኑ የጣዖት አምልኮ ሆነ። ጣዖት ማምለክ የተጀመረ በራግው ዘመን ነው። ይህም ደግሞ ለናኮር የአባቱ አባት የሆነው ናኮርም ደግሞ የተመረጠ ጻድቅ አብርሃም አያት ነው። መልከጼዴቅ ለጣዖት መስገድን እምቢ አለ። አብርሃምም እንደ እርሱ ከብቻው እግዚአብሔር በቀር ለጣዖት መስገድን አምልኮ ባዕድን እምቢ አለ። ስለዚህም እግዚአብሔር እንዲህ አለው፣ ከዘመዶቹ ተለይ፣ እኔ ደግሞ ማርና ወተትን የምታፈስ ደግሞ ያማረች ሀገርን አወርስሃለሁ። ዘርህንም ደግሞ እንደ ሰማይ ኮከብ እንደ ባሕር አሸዋ ደግሞ አበዛለሁ። ያን ጊዜ አብርሃም ከዘመዶቹ ተለየ። እግዚአብሔር መልካም ሀገር የሆነች ኢየሩሳሌምን አወረሳቸው። ከዚህ በኋላ ደግሞ አብርሃም መልከ ጼዴቅን በደብረ ታቦር ተገናኘውና ከእርሱ ጋር ደግሞ እውነተኛ መስዋዕትን ደግሞ ለእግዚአብሔር አቀረበ። እርሱ ፍጹም በረከትን ደግሞ ተቀበለ። እንደ እርሱ ደግሞ ብሩክ የሆነ ይስሐቅን ወለደ። ይስሐቅ እስራኤል የተባለ ደግሞ ያዕቆብን ወለደ። ያዕቆብ ሌዊን ደግሞ ወለደ። ሌዊው ደግሞ ቀዓትም ደግሞ አንበርን፣ አንበርም የተመረጡ አሮንና ሙሴን ወለዳቸው። አሮንም ደግሞ ይታምርን፣ ይታምርም ደግሞ ጌዲዮንን፣ ጌዲዮንም አልዓዛርን፣ አልዓዛርም አቤሜሌክን፣ አቤሜሌክም ናታንን፣ ናታንም አብያታርን፣ አብያታር ሳዶቅን፣ ሳዶቅ አዛርያስን ወለደ። አዛርያስም የእስራኤል አምላክ ከሰጠው ከሙሴ ጽላት ከታቦተ ጽዮን በከበረ ኦሪት ሕግ ሊቀ ካህናት ሆኖ ደግሞ በንጉሥ ሰለሞን ዘመን ለእስራኤል አምላክ ማደሪያ የሆነች ታቦተ ጽዮንን ከሚያገለግሉ ሌዋውያን ልጆች ከብዙ ካህናት ጋር ከኢየሩሳሌም ወደ ኢትዮጵያ የመጣ ነው። እርሱ ክቡር ምስጉን አምላካችን ለሙሴ የሰጠው የከበረ የኦሪት ሕግ ለኢትዮጵያ ሰዎች እያስተማረ በትግራይ ሀገር በአክሱም ምድር ኖረ። አዛርያስም ሳዶቅን ወለደ። እርሱም ደግሞ እግዚ መሐረ የተባለ ነው። ሳድዎም ደግሞ ሌዊን ወለደ። ሌዊም ሕዝበ ረአይን ወለደ። ይኸውም ደግሞ አባ በጉኡ የተባለው ነው። ሕዝበ ረአይም ደግሞ ሕዝበ ዋሂን ወለደ። እርሱም ደግሞ ነገደ ሌዊ ነው። ሕዝበ ዋሂም ደግሞ አኪንን ወለደው። አኪን ደግሞ ስምዖንን ወለደ። ስምዖንም አንበረ ወለደ። በዘመኑ ደግሞ በአብርሃና በአጽብሃ መንግስት አባ ሰላማ ጳጳስ ሆነ። አንበርም ደግሞ ካህን ደግሞ ያሬድና ንጉሥ ሕዛብን ደግሞ ወለደ። ንጉሥ ሕዛብን በንጉሥ ግርማ አስፈር ደግሞ ልብ ደግሞ ድህሪ የተባለ ደግሞ ሕዝብ ባረክንና ንግሥት አመተ ጽዮንን ወለዳቸው። ሕዝብ ባረክም ደግሞ አጸቀ ሌዊን ወለደ። አጸቀ ሌዊ ሀርበ ጎሽንና ይግናህ መስቀልን ወለደ። ይግናህ መስቀልን ይግና ዳዊትን ወለደ። ይግና ዳዊትም ዘልዑልን ወለደ። ዘልዑልም ለንጉሥ አብርሃ የልጅ ልጁ ከሆነ ከንግሥት ሐና ሚሳንና እዝራን ወለደ። እሊህም ሚናስንና እዝራ ለጻድቁ ንጉሥ ላሊበላ ደግሞ መምህሮች የሆኑ ናቸው። ሚናስም ሕይወት ብነ በጽዮንና ወለደው። ሕይወት ብነ በጽዮንም ደግሞ የደማስቆ ምድር ከሚሏት ደግሞ ሀገረ ወለቃ የመኮንን ልጅ ደግሞ ስሟ ወለተ ሳውል ደግሞ የምትባል አባ ይድላን ወለደ። አባ ይድላን ደግሞ በንጉሥ ድልንአዝን ዘመነ መንግስት ለ150 ሌዋውያን ካህናት አለቃ ሆኖ ከሀገረ ወለቃ ደግሞ የክርስቶስ የወንጌል ሕግ ደግሞ ለሸዋ ሰዎች ደግሞ አስተምሮ ያጠምቃቸው ዘንድ ወደ ሸዋ ወጣ። በሸዋ ሀገርም ደግሞ እያስተማረና ብዙ ሕዝብ ደግሞ እያጠመቀ ኖረ። ይህ አባ ይድላ ደግሞ እመቤታችን ድንግል ማርያም በወለደችው ደግሞ በአማኑኤል በመለኮቱ ኃይል ድንቅ ድንቅ ተአምራቶችን ያደርግ ነበረ። በዘመኑም በሸዋ ሀገር ብዙዎችን አብያተ ክርስቲያናትን ታነጹ። ከዚህ በኋላ ደግሞ ከሸዋ ጽላልሽ ከምትባል ሀገር ዞሬር ሚሏትን ሚስት አገባ። ከእርሷም ሁለተኛ ስሙ ደግሞ ሀበነ እግዚ ዳግማዊ ሕይወተ ብነ በጽዮንን ወለደ። ዳግመኛም ሕይወተ ብነ ጽዮንም ደግሞ በኩረ ጽዮንን ወለደ። በኩረ ጽዮንም ሕዝበ ቀድስን ወለደ። እርሱም ደግሞ ነገደ እግዚእን የተባለ ነውና ሕዝቡ ቀድሱም አብርሃም መስቀልን ወለደ። እርሱም አቃቢነ እግዚእ የተባለ ነው። ብርሃነ መስቀልም ሕይወተ ብንን ወለደ። ሕይወተ ብንም ሴትን ወለደ። ሴትም ወረደ ሕይወትን ወለደ። ወረደ ሕይወትም ዘካርያስን ወለደ። ዘካርያስም እንድርያስን፣ አርከለዲስን፣ ዘርአ አብርሃምን፣ ዮሐንስን፣ ቀሲስ ዮናስን ወለዳቸው። ይህ ዘርአ ዮሐንስ የአባታችን ተክለ ሃይማኖት አባት ጸጋ ዘአብ ነው። እንድርያስም የወገግ መምህር የሆነ አባ ሳሙኤል ወለደ። አርከለዲስም አባ ሕፃነ ሞአን ወለደ። ዘርአ አብርሃምም ታላቁን አባ አኖሬዎስን ወለደ። ዮናስም የፈጠጋርን መምህር አባ ማትያስን፣ ገላውዲዮስን ወለደ። ገላውዲዮስም አባ ቀውስጦስን ወለደ። ይኸውም መሃግልና ስርማት በሚባል አገር ታላቅ መምህርና ሰማዕት የሆነ ስለ ቀናች ሃይማኖት ሁለተኛ ስሙ ዳግማዊ ቴዎድሮስ የተባለ ዮሐንስ የከበረና የተመሰገነ አባታችን ዜና ማርቆስ ወለደ። ከሌዊ ነገድና ከእስራኤል ነገስታት የሆነ አባታችን ዜና ማርቆስ የትውልዱ ነገር ይህ ነው። የአባታችን ዜና ማርቆስ ዳግማዊ ቴዎድሮስ የተባለ የአባቱ የዮሐንስ ወንድሞቹ አስቀድመን በዚህ በአባታችን ዜና ማርቆስ መጽሐፍ ገድል ስማቸውን የጠራናቸው በቀናች ሃይማኖት ከፍ ከፍ ያሉና ስማቸው የተጠራ እመቤታችን ቅድስት ድንግል ማርያም የሚወዱ አምላካችን የልጁም ደግሞ አማኑኤል አገልጋዮች በሆነ በደጋጎች በኢትዮጵያ ነገደ ነገስት ዘመን የነበረ ቅዱሳን የሆኑ ሙሴ በመልካም ስራ የሕዝቡ አለቆችን መርጦ እንደሾመ የካህናት አለቆች ሆኖ የተሾሙ ናቸው። ከዚህ በኋላ የትውልዱን ቁጥር ተውን፣ የአባታችን የዜና ማርቆስ የትውልዱ ሀረግ ብዙ ነውና። ከአባታችን ከአዳም ጀምሮ እስከ አባታችን ዜና ማርቆስ ድረስ ያዘጋጀነውን ደግሞ የአባታችን የልደቱን ነገር ይህ ነው። ስማቸውን አስቀድመው ከጠራናቸው ከእነዚህ ቅዱሳን አባቶች ወንድሞቹ ከገድላቸው መጽሐፍ እንደተገኘ 62 ትውልድ ነው። ዳግመኛም ማርያም ደግሞ ዘመዳ የተባለ የተጠራች የእናቱን ደግሞ የትውልዷን መሰረት ደግሞ እንነግራቸዋለን። የእርሱም የትውልድ ሀገር በቤተ ክህነት መንግስት ነውና የታቦት ጽዮን ሊቀ ካህናት እነሆ አንበረም ደግሞ አስቀድመ እንደተናገረ ካህኑ ያሬድ ንጉስ ህዝቡም ደግሞ ወለዳቸው። ንጉስ ህዝባም የአሕዛበ ቅድስ የህዝበ ቅድስን እህትን አመተ ጽዮንን ወለደች። የህዝበ ቅድስም የአጸቀ ሌዊ አባት ነውና የአጸቀ ሌዊ የዳውንት ደግሞ የመቅደላ የሀገር ወለቃ ሊቀ ካህናት ነው። እርሱም የመርሃ ቤቴን የመንዝና የሸዋ አውራጃ ሰዎችን ሁሉ ያጠመቀ ነው። ይቺ ደግሞ አመተ ጽዮንም የወለቃ የአማራ የዳውንት የመቅደላ የሳይንት የጎጃም ሀገር መኮንን የሆነ ኢያሱ አገባት። ኢያሱም ቅዱሳን ደግሞ የሆነ የአክሱም ደግሞ ነገስታት ልጅ ነው። እርሱም ደግሞ የንጉስ ካሌብና የገብረ መስቀል ዘር ነው። ገብረ መስቀል የእስራኤል ወለደ። እስራኤልም ዮሴፍን ወለደ። ዮሴፍ ነጋሴ ብርሃን ወለደ። ነጋሴ ብርሃን ደግሞ ኤፍራታና የቀውት ደግሞ መኮንን የሆነ ኤፍሬምንና እመቤቴ ሳላዊት ሰባጣን ወለደችው። ኤፍሬምም አጋዝን ወለደ። አጋዝም ጌዶዊን ወለደ። ጌዶዊንም ምናሴን ወለደ። ምናሴም ደግሞ ስሙ ማዕቀበ እግዚ የተባለ የመልዛ ሀገረ ገዢ ልጅ ተድላ ጊዮርጊስን ወለደ። ተድላ ጊዮርጊስ የሸዋ ሀገር ክፍል የሆነ ከተታ ወግዳ ደግሞ ሙገር ደግሞ የተባለ ሀገሮች ገዢ የሆነ ማቴዎስን ወለደ። ማቴዎስ የፈጠጋን ገዢ የሆነ መድኃኔ እግዚእን እምነ ጽዮንን ትቤ ጽዮንን ክርስቶስ ዘመዳን ወለደች። እምነ ጽዮን ደግሞ የጽድቅ ደግሞ ነገስታት እስራኤላውያን ከሆኑ ደግሞ ከአብርሃ ጽባህ ነገድ ከተወለደ ከተስፋ ኢየሱስ ንጉስ ይኩኖ አምላክን ዲቦራን ደግሞ ወለዳቸው። ዲቦራም ደግሞ አባታችን ዜና ማርቆስን ማርያም ክብራን ወለደችው። እርሷም ስሙ ድል አስግድ ደግሞ ከተባለ አጀጅ በተባለ ቦታ የሚኖረና የሞረት ሀገረ ገዥ ደግሞ ከነበረ የወለደ ሁለተኛ አባቶቻችን አኖሪዎስ እናቱና እርሱም በውግዳ ደግሞ በከተታ በሙገር ደግሞ ሀገሮች የተሾመ ማርቆስ የተባለ ነው። የፈጠጋር ገዢ የሆነ መድኃኒነ እግዚእም ደግሞ የሳራ አባቷ ነው። እርሷም ደግሞ የአባታችን ተክለ ሃይማኖት እናት ናት። እግዚ ሀሪያ ናትና እህቱ ትቤ ጽዮንም ደግሞ የአባታችን ሕፃነ ሞአ እናቱ ናት። ሌላይቱ ደግሞ እህቱ ክርስቶስ ዘመዳም ለታላቁ አኖሪዎስ እናቱ ነው። ሰላማዊ የሆነ የሕግ መምህር መከራ የተቀበለ የአባታችን የዜና ማርቆስ የትውልዱ ቁጥር ይህ ነው። ጸሎት በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት። ከዚህ በመቀጠል ደግሞ የጻድቁ አባታችን አቡነ ዜና ማርቆስን ተአምር አነባለሁ። ጸሎትና በረከቱ ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይደርና የጻድቁ አባታችን የአቡነ ዜና ማርቆስ ያደረጉት ተአምሬ ነው። በዚያ ወራት ደግሞ አባታችን ዜና ማርቆስ ከደብረ እመ ምሕረት ከቁርባን በኋላ ሲወርድ ወደ አባቱ ቤት ደግሞ ሳይደርስ ፀሐይ ጠለቀበት። በመንገድ ላይ እያለም በመሸበት ጊዜ ስሙ ደግሞ መስጫ በሚባል ጠንቋይ ቤት ደግሞ አጠገብ ደረሰ። ከዚህ ጠንቋይ ቤት ደግሞ ከቤቱ በላይ ደግሞ ጽፍቅ በሆነ ዱር ውስጥ ገብቶ አርብ ማታ ለቅዳሜ አጥቢያ ደግሞ የዳዊትን መዝሙር እየደገመ አደረ። ሰይጣናትም በጅቦችና በጅራት ላይ ደግሞ ተቀምጠው ደግሞ ሌሊቱን ሁሉ ሲያስፈራሩት አደሩ። እርሱ ግን አልፈራቸውም። የዳዊትን መዝሙር 67ኛ እግዚአብሔርን ይንሳ፣ ጠላቶችን ይበተኑ፣ ከእኔም ደግሞ ደካማ ባሪያው ዜና ማርቆስ ፊት ደግሞ የሚጠሉት ደግሞ ጠላቶች ይሸሹ የሚለውን ይደጋግም ነበረ። ይህንንም በሚጸልይ ጊዜ ደግሞ ይበተናሉ፣ ይሸሻሉ። ከዚህ በኋላ እርሱን ደግሞ ማሸነፍ በተሳናቸው ጊዜ ፈረሳቸውን ደግሞ በሆነ በጅቦችና በጅራቶቹ ላይ ደግሞ ተቀምጠው ከእርሱ መሸሽ ወደዚያ ደግሞ መጠንቆያ ቤት ደግሞ ሄዱ። ያን ጊዜ አባታችን ዜና ማርቆስ ፊቱም ደግሞ በክርስቶስ መስቀል አማተበበት፣ ወገቡን ታጠቀ፣ ውሃንም ደግሞ በኩስኩሰት ቀዳ። በቁርባን ደግሞ መስዋዕት ደግሞ በተራው ውሃ ደግሞ የሚቀዳበትን ኩስኩሰት ደግሞ ከእርሱ ጋር ደግሞ በሚሄድበት ይዞት ይሄድ ነበርና ከጅቦች ጀርባ ላይ ደግሞ የተቀመጡትን እነዚያን አጋንንትንም ተከተላቸውና ከዚያ የኩስኩሰት ደግሞ ውሃ ረጨባቸው። በዚያ ውሃ ላይ ደግሞ ትምህርተ ኅቡዓትን የሐዋርያው ደግሞ የዮሐንስን ወንጌል ደግሞበት ነበርና እነዚህ አጋንንት እንደ እሳት አቃጠላቸው። ያም ጠንቋይ ለቀዳሚት ሰንበት አጥቢያ ከሌሊቱ እኩሌታ ከቤቱ ውጭ ወደ ደጁ ደግሞ ወጣ። ያን ጊዜ ደግሞ በክረምት ደግሞ ወራት ደግሞ በዝናብ ብዛት ከገደል እንደ ወደቀ ደግሞ ድንጋይ፣ ከገደል እንደወደቀ ድንጋይ ጸሎቱ ደግሞ ውሃ ደግሞ የወደቁ ሆነው ከፈረሶች ጋር ደግሞ አገኛቸው። አባታችን ዜና ማርቆስ ቆሞ ሲጸልይ አየው። ያን ጊዜም ይዞ ደግሞ አሰረው፣ በበትርም ደግሞ ይደበደበው ጀመረ። እየደበደበም እንዲህ ይለው ነበረ፣ ስራዬን በማድረግ ኃይልንና ብርታትን የሚሰጠኝን እሊህን ጌቶቼ የሆኑ አጋንንት ትጥላቸው ዘንድ ስልጣን የሰጠ ማን ነው? አባታችን ዜና ማርቆስ እንዲህ አለው ደግሞ፣ ኃይልና ብርታትን የሚሰጥ ከሆነ እስኪ ከወደኩበት ይነሱ። አንተ ሰነፍ፣ እውቀት የሌለህ ክፉ ሰው ደግሞ ከፈጠረ ከእግዚአብሔር ዘንድ ሞት ሲመጣብህ እንዴት ትሆናለህ? እውነትም ደግሞ የሚፈርድ ጌታ በመረመረህ ጊዜ ምን ደግሞ ትመልሳለህ? ከሰው ሁሉ ደግሞ ኃጢአት አብዝተህ ስለምን ትሰራለህ? ኃጢአት ስለ ጥንቁልና ዋጋ ከተዘጋጀልህ ደግሞ ከገሃነም ካለ እሳት ወዴት ትሄዳለህ? ታመልጣለህስ? እንግዲህም ደግሞ ሲመክረው ያ ጠንቋይ አልተወም፣ ደግሞ ይገርፈው ነበር እንጂ። ያን ጊዜ ያንን ጠንቋይ ይቀስፈው ዘንድ ደግሞ የመላእክት አለቃ ቅዱስ ሩፋኤል ከሰማይ ወረደ። አባታችን ዜና ማርቆስ የመላእክት አለቃ ቅዱስ ሩፋኤልን ጌታዬ ሆይ፣ በእኔ ላይ የሚሻውን ደግሞ እስኪፈጽም አትቅሰፈው። በፈጣሪ ስለ ቅዱስ ስሙ ስጋዬ ደግሞ ቢገድል ነፍሴ ሊገድላት አይችልምና ከክፉ ነገር ሁሉ ደግሞ ከጥፋትም የሚጠብቀኝ የፈጣሪ ኃይል ከእኔ ጋር ነውና አለው። ከዚህ በኋላ የእግዚአብሔር መልአክ ሩፋኤል ተወ የአባታችን ዜና ማርቆስን ርኅራኄን ትዕግስት አደነቀ። ጠንቋይ ግን አባታችን ዜና ማርቆስን ለመሞት እስከሚያደርስ መግረፍን አልተወም። ያን ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ እርሱ መጥቶ ሰላም ላንተ ይሁን ወዳጄ ሆይ፣ ስለ እኔ ይህን ስቃይና መከራ እንደታገስክ፣ ስለዚህ እኔም ደግሞ በኋላ ዘመን በመንፈስ ቅዱስ ለሚወለዱልህ ልጆች ርስት ትሆን ዘንድ ይህችን አገር አስራት ርስት አድርጌ ሰጠው። ስለ ስሜ በዚህ ጠንቋይ ግርፋት ደም ፈሶባታልና አለው። ይህንን ብሎ ደግሞ ቁስሎቹን አድኖ ወደ ሰማያት በክብር አረገ። ከዚህ በኋላ ደግሞ ዳግመኛ አባታችን ዜና ማርቆስ ያንን ጠንቋይ እንግዲህ አሁን እስቲና ወደ እኔ ደግሞ ቅረብ፣ ከእጅህ ደግሞ ባዳነኝ በፈጣሪ እመን፣ ደግሞ የጥንቆላህንም ስራ ትተህ ንስሐ ግባ፣ ፈጣሪ መሐሪና ይቅር ባይ ነውና። አንተ ክፉ ሰው ደግሞ ከታናሽነት ጀምሮ እስከ ዛሬ የፈጠረህ እግዚአብሔር የማታውቅ ደግሞ ከክፉ ስራ ደግሞ ተመለስ አለው። ያም ጠንቋይ አባታችን ዜና ማርቆስ እንዲህ ብሎ መለሰለት፣ አሁንም የምሰራውን ክፉ ስራዬን ደግሞ ሁሉ በማስገደድ አስተውከኝ። በሰውም ወደ መፍራትና የሚሰጠኝ አጋንንትን በጸሎት ቀጥቅጠህ አጠፋሃቸው። በጸለይክበትም ውሃ ደግሞ አንተ አጥፍታቸዋል። ከእንግዲህ የጥንቆላ ስራ ደግሞ መስራት አይቻለኝም። ነገር ግን አንተ በጸሎትህ አድነኝ። በልዕልና የሚኖር ደግሞ የፈጣሪያቸውን ታላቅ ጌታን ደግሞ ከሚያመልኩ ከዘመዶች ወገን ወደ አንዱ ቅዱስ አባት እኔን ልከህ አመንኩሰኝ አለው። አባታችን እንዲህ አለው፣ ጻድቅ አባ ተክለ ሃይማኖት ከተታ በተባለች ሀገር ይኖራልና እርሱ ያመንኩስ ዘንድ ወደ እርሱ ደግሞ ሂድ። የኔን ነገር ደግሞ ስራዬን ከሰው ወገን ለማንም አትናገር፣ ፈጣሪ በቸርነቱ ብዛት የሰጠኝን ጸጋ ከንቱ እንዳይሆን። ከዚህ በኋላ ያ ጠንቋይ የነበረውን ወደ አባ ተክለ ሃይማኖት ሄዶ መነኮሰ። ተመልሶም ከእርሱ ጋር የሚኖር ሆነ። የአባታችን ዜና ማርቆስ ስራ ከአባ ተክለ ሃይማኖት በቀር ለማንም አልነገረም። አባታችን ዜና ማርቆስ በምንኩስና በሕግን በተጋድሎ ታላቅ መምህር ስለሆነ ደረሰ። የአባታችን ዜና ማርቆስ በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን ዘንድ የእሱ በጎ ፍቃድ ይሆን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ ይህን ፕሮግራም እየተከታተላችሁ ያላችሁ ሁላችሁም share፣ like በማድረግ ለምእመናን ታስተላልፉ ዘንድ በቅዱስ ስም እለምናችኋለሁ። ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ ሊባኖስን ገድል አነባለሁ። በአብ ስም በወልድ ስም በመንፈስ ቅዱስ ስም በአንድ አምላክ እናምናለን። ጠላታችንን ሰይጣንም አንተም ደግሞ ምስክሬ በሆነች ነው በእናቴ ቤተ ክርስቲያን ፊት በቅድስት ሥላሴ አምኜ ተማጽኜ እክድሃለሁ። ይህችም ደግሞ ምስክሬ ጽዮን ማርያም ናት ለዘላለሙ አሜን። አኗኗሩ ቅድመ ዓለም በነበረ አገዛዙ እስከ ዘለዓለሙ በማያልፍ በእግዚአብሔር አብ ፍቅር አንድነት፣ እርሱም እግዚአብሔር አብ በልዕልናው ልዑል ነው። እንደ እርሱ ደግሞ ብርሃን በሚሆን በወልድ በጌትነቱ የከበረ ነው። ነቢያቶቹንም በብርሃኑ ብርሃን እናይ ብለው ደግሞ እንደተናገሩ የመንፈስ ቅዱስ ፍጹም ብርሃኑ እንደ እርሱ ነው። ከአባቱ ወደ ኋላ ደግሞ ያላለ ከእርሱም ተቀዳሚነቱም ለሌለው ደግሞ በአርአያውና በምሳሌው ደግሞ የገለጸ ዘንድ ደግሞ አዳምን በፈጠረ በእግዚአብሔር ወልድ ፍቅር አንድነት ቀብቶ ደግሞ ያነገሰው ዳዊት በእግዚአብሔር አብ ቃል ዳግመኛም በእግዚአብሔር መንፈስ ቅዱስ ቃል ደግሞ ሰማያት ተፈጥረው ደግሞ ጽኑ እንዳለ እርሱ እግዚአብሔር ወልድ ደግሞ የአብ መንፈስ ቅዱስ ደግሞ ቃላቸው ነው። ከአብ በሰረጸ ከአብና ከወልድ ጋር ደግሞ በሚተካከል በእግዚአብሔር መንፈስ ቅዱስ ፍቅር አንድነት ለአብም ወልድም አይደለም፣ ለወልድም የአባቱ ደግሞ ወልድ አይደለም። በአካሉ ደግሞ የአብና የወልድ እስትንፋስ ነው እንጂ የሕግ መጽሐፍት ኃይልም ደግሞ ሁሉ የተባለ የሰው መግለጫ የቃል እስትንፋስ የሁሉ ደግሞ መግለጫቸው ነው ብለው ደግሞ እንደተናገሩ ዳግመኛ በአገዛዝ ትክክል በሚሆን በሶስትነቱ ባለ ከአብ በሰረጸ በእግዚአብሔር መንፈስ ቅዱስ ፍቅር አንድነት አጋዥነት ታምኜ ደግሞ ጸልያለሁ። በእሪና ደግሞ በመለኮቱ ደግሞ ለሶስትነቱ እየሰገድኩ ደግሞ የክርስቶስ አገልጋይ የሆነ ደግሞ የአባታችን የአባ ሊባኖስ ትሩፋት ገድሉ ለመናገር ጀምራለሁ። የእውነት መንፈስ ጰራቅሊጦስ በእውቀት መብራት ደግሞ የልቤን በር ደግሞ ይክፈት። የገድሉን ደግሞ የምስጋናውን መታሰቢያ ደግሞ የምትሰሙ ሁሉ ደግሞ በሰማያዊ ደግሞ አዳራሽ ከእርሱ ጋር ደግሞ ያስቀምጣችሁ ለዘላለሙ አሜን። እነሆ አስቀድሜ ቅድመ ዓለም ከአብ ያለ እናት ስለተወለደ ደግሞ ከእመቤታችን ስጋና የደም ባህሪ ደግሞ አጽምን አሰራው። ጅማትንም ደግሞ ጸጉርና ጥፋትን ነስቶ ደግሞ ሕጸጽን ደግሞ ሳይኖርበት ትስብእቱ ደግሞ ከመለኮቱ ጋር ደግሞ አዋህዶ አዳምን ያድነው ዘንድ ድህረ ዓለም ደግሞ ከሁላችን እመቤታችን ከድንግል ማርያም ያለ አባት ስለተወለደ ደግሞ ስለ ጌታችን ስለ ኢየሱስ ክርስቶስ ስለ እናቱ ፈጣሪ እግዚአብሔር አመሰግናለሁ። በዚህ በለበሰው ስጋ በባህሪ የዮሐንስ እጅ ደግሞ ተጠመቀ። በመለኮትስ ደግሞ ብቻውን ያለ ስጋ ደግሞ ተጠምቆ ደግሞ ቢሆን ደግሞ የዮርዳኖስ የወንዙ ደግሞ ውሃ ደግሞ በተቃጠለ ነበረ። ለዮሐንስም ደግሞ ሊዳስሰው ባልተቻለው ነበረ። በዚህም በነሳው ስጋ ደግሞ የአይሁድ አለቆች ደግሞ አስረው ደግሞ ገረፉት፣ በችንካር ደግሞ ቸነከሩት፣ በመስቀልም ደግሞ ሰቀሉት። እንደ ሞተም ደግሞ ባዩ ጊዜ ደግሞ ከመስቀል አውርደው ደግሞ በሐዲስ መቃብር ውስጥ ቀበሩት። 3 መዓልት 3 ሌሊት በከርሰ መቃብርም አደረ። መለኮቱን ደግሞ ከስጋው ደግሞ ጋር አዋህዶ ደግሞ ሕያው ሆኖ ወደ ባህሪ ደግሞ አባቱም ደግሞ አረገ፣ በአባቱ ቀኝ ተቀመጠ። ይኸውም በሕጉ ደግሞ በሚመራ ደግሞ ሕጉን ደግሞ የሚከተል ወደ እውቀት ጎዳና ደግሞ ሕዝቡን ደግሞ አሕዛብን የሚመራ ደግሞ አባ መጣዕመ የተባለ አባታችን አባ ሊባኖስ በሕሊናው የተመኘውን አገኘ። ከፈጣሪው ከከንፈ ረድኤቱም ስር ደግሞ ያርፍ ዘንድ ደግሞ የበረታ ሆነ። ልመናው አማላጅነቱ በእኔና በእናንተ በሁላችን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ጌታችን ኢየሱስ ክርስቶስ ትምህርትን ደግሞ እሰማ ዘንድ ሰምቼም ደግሞ ልብ አደርገው ዘንድ ፍቃድም እፈጽም ዘንድ አቤቱ አንደበቴን ክፈትልኝ፣ ዓይነ ልቦናዬን አብራልኝ። እኔ በዚች ዓለም ደግሞ መጻተኛ ነኝና ሕግን ከእኔ ደግሞ አታርቅ። ሕግን ደግሞ ከመጠበቅ ደግሞ የተነሳ የሚደረግ ደግሞ ትምህርትን ደግሞ አይ ዘንድ ዓይኖቼን ደግሞ ግለጥልኝ እንጂ። አቤቱ የተሰወረኝን ደግሞ እውቀትን ሁሉ ደግሞ አስተምረኝ፣ በአንተ አምኛለሁ። በጨለማ ውስጥ ላሉ ደግሞ የምታበራላቸው አቤቱ እውነተኛውን ደግሞ አማናዊ ደግሞ ብርሃንን እውቀትን ደግሞ አብራልኝ። በአምላካዊ ጥበብና እውቀትን አራቀኝ። ፈጣሪ ሆይ ደግሞ ጥበብን አስተምረኝ፣ በሕግ ደግሞ በስርዓት አጽናኝ። ደግሞ ዓለምን ሁሉ የሚተካከሉኝ ደግሞ የተንኮለኛው ደግሞ የሰይጣንን ተንኮል ደግሞ እወቅ ዘንድ ልብ አድርግልኝ። እንዳይበረታቱብኝ ተዋግቼ አቸንፍ ዘንድ ደግሞ ኃይልን፣ ጽንዓትን፣ ትዕግስትን ስጠኝ። ድል አደርገው ዘንድ ደግሞ ረዳቱ ነኝ። ድል ማድረግ የሚገኝ ደግሞ ከአንተ ዘንድ ነውና ለእኔ ለባሪያ የሚያስተውል ደግሞ ልቦናን ደግሞ የተሳለ እሳታዊ አንደበት መንፈሳዊ አነጋገርን ስጠኝ። በአነዋወር ቀዳሚ በሆነ ያለ አድሎ ደግሞ በእውነት በሚፈርድ መግደልና ደግሞ ማዳን ደግሞ በሚችል ጉምን ደግሞ እንደ አመድ ደግሞ በሚበትነው በረዱን ደግሞ እንደ ብዛት አንጽቶ ደግሞ በሚሰደው ደግሞ በእግዚአብሔር አብ ፍቅር ደግሞ አንድነት አጽናኝ። ደግሞ አካላዊ ቃሉን ደግሞ ልኮ በፀሐይ ደግሞ እሳት የሚያቃጥለው ደግሞ እስትንፋሱን ደግሞ እፍ ብሎ ደግሞ የዝናሙንም ደግሞ የሚያዘንበውን እሱ ነውና እርሱም ደግሞ እኛን ለማዳን በመንፈስ ቅዱስ ስራ ደግሞ ከድንግል ማርያም ሰው ሆኖ ዓለምን ለማዳን በዚህ ዓለም ደግሞ በእግር የተመላለሰ አካላዊ ቃል ነውና ነፍሱን ለሞት ደግሞ አሳልፎ ሰጥቶ ሞትን ደግሞ ድል አድርጎ ለተነሳ ብዙ ምርኮን ደግሞ ማርኮ ደግሞ ለማየት ሰማያትን አረገ። ዳግመኛም የተዋጋበት ደግሞ ጦሩን ደግሞ የተቸነከረበት ደግሞ ቅኖቱን ደግሞ ይዞ በሰማይ ደግሞ ደመና ሆኖ ይመጣል። እንዲህም ያለውን ደግሞ ለእኛ የሞተው ደግሞ አምላክ ተስማምተው ደግሞ የተሰቀሉ ያለቅሳሉ ደግሞ ይጸጸታሉ ብሎ ዮሐንስ እንደተናገረ ያን ጊዜ ደግሞ በጦር የወጉት የቸነከሩት ደግሞ ያለቅሳሉ። ለእርሱ ክብር ምስጋና ይገባዋል፣ ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ደግሞ ለበረከት የጻድቁን አባታችን የአቡነ ሊባኖስን ተአምር አነባለሁ። አባታችን አባ ሊባኖስ ያደረገው ተአምር ይህ ነው። እነሆ እንባ ስናይት ከተባለች ቦታ አንድ ሰው ወደ አባታችን አባ ሊባኖስ ቤተ ክርስቲያን መጥቶ እንደተማጸነ ያይ ብዙ ሰዎችን ነገሩት። ከዚህም ውስጥ ደግሞ የሚኖሩ ደግሞ መነኮሳት ምን ሆነህ ነው ባሉት ጊዜ ደግሞ ሰዎች ይህን ሰው ገንዘብህን ሰርቋል ብለው ደግሞ ከሀገረ ገዢዎች ዘንድ ደግሞ ስለጣሉኝ ስለከሰሱኝ ነው። እኔ ምንም ምንም የሰረኩት የለኝም። ስለዚህ እንዳይገድሉኝ ወይም ደግሞ እንዳያሰሩኝ ደግሞ ወይም ደግሞ ከሚስቴና ከልጆቼ ጋር ደግሞ እንዳይሸጡኝ ደግሞ ፈርቼ ወደዚህ ደግሞ መጣሁ አለው። ሀገረ ገዢው ደግሞ ያ ሌባ ከዚያ ደግሞ ቦታ እንዳለ በሰማ ጊዜ ወደዚያ ሌባ ደግሞ ሄደና ቤተ ክርስቲያኑን በር ደግሞ በኩል ደግሞ አገኘው። ያም ሀገረ ገዢ ያን ሌባ ባየው ጊዜ አደራህን ጸንተ ደግሞ በአባ ሊባኖስ ያላደረክ ብትሆን ደግሞ ኑር፣ ገንዘቤን ስለ ሰረቅክ ደግሞ የወደድኩትን ባደረግኩብህ ነበረ። አሁንስ በክብር አባታችን በአባ ሊባኖስ ትምላለህን አለው። ያም ሌባ ሰው ደግሞ ደስ አለውና በሐሰት ምሎ ቤተ ክርስቲያን ውስጥ ደግሞ ወጣ። ወደ ቤተ ክርስቲያኑ መድረክን በደረሰ ጊዜ እንደ እሳት የሚቃጠል ደግሞ የመርገም ደም በእግሩ ላይ ደግሞ ወረደ። በዚያም ውስጥ ደግሞ ያሉ ሰዎች ይህን ነገር ባዩ ጊዜ ደነገጡና ደሙ በቤተ ክርስቲያኑ መድረክ ደግሞ እንዳይፈስ ብለው ደግሞ ጨርቅ አምጥተው እግሩን ጠረጉለት። ያም ሀገረ ገዢ ይህን ድንቅ ተአምር ባየ ጊዜ ፈጽሞ አደነቀና ለአባታችን ለአባ ሊባኖስ ቤተ ክርስቲያን የወርቅ መስቀል ደግሞ ሰጠ። እግዚአብሔርን አመሰገነ። አባታችን አባ ሊባኖስ ከፍ ከፍ አደረገው። የአባታችን የአባ ሊባኖስ ጸሎትና በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ በእውነት ጸንቶ ለዘላለሙ ይኑር አሜን። የታመሙትን ይፈውስልን፣ ለታሰሩት መፈታትን ይሰጥልን ዘንድ የአምላክ በጎ ፈቃድ ይሁን። እንደ ይቅርታው እንጂ እንደኛ ኃጢአት ብዛት እንዳይሆን ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ ይህንን ፕሮግራም የምትከታተሉት ሁላችሁም share፣ like በማድረግ ለምእመናን ታደርሱ ዘንድ በጻድቁ አባታችን በአባ ሊባኖስ ስም እንጠይቃችኋለን። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ነሐሴ 3 በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 3 በዚች ቀን በገድል የተጠመደ መስተጋድል የከበረ አባ ስምዖን ዘአምድ አረፈ። ለዚህ ቅዱስ 6 ዓመት በሆነው ጊዜ አባቱ የበጎች ጠባቂ ያደረገው። ወደ ቤተ ክርስቲያንም በመሄድ ሁል ጊዜ ቅዱሳት መጻሕፍትን ይሰማ ነበረ። የእግዚአብሔር ቸርነት አነሳስቶ ወደ አንድ ገዳም ሄዶ መነኮሰ። ብዙ ዘመናትን በገድል ተጠምዶ ሲጋደልና ሰውነቱንም ሲያስጨንቅ ኖረ። ከዚህ በኋላ ገመዱ ስጋውን ቆርጦ እስኪገባ ድረስ በወገቡ ላይ ገመድን አሰረ። ስጋውም ተልቶ ከእርሱ ክፉ ሽታ ይወጣ ነበረ። ስለ ክፉ ሽታው መነኮሳቱ አዘኑ፣ ተጸየፉትም። ወደ አባ አበምኔቱም ተሰብስበው ይህን መነኮስ ስምዖንን ከእኛ ዘንድ ካላስወጣኸው አለዚያ አንተ ትተን ወደ ሌላ እንሄዳለን አሉት። እርሱም ምን አደረገ አላቸው። እነርሱም ጥራውና አንተ ራስህ እይ አሉት። ጠርቶትም መጥቶ በፊቱ በቆመ ጊዜ ደም ከመግል ጋራ በእግሮቹ ላይ ሲፈስ አየ። አበምኔቱም እጅግ አስጨነቀው። ልብሶቹን ገልጦ በስጋው ውስጥ የገባውን ያንን ገመድ አየው። አበምኔቱም በእርሱ ላይ ተቆጥቶ ይህን ታደርግ ዘንድ እንዴት ደፈርክ አለው። በታላቅ ድካምም ያንን ገመድ ከስጋው ውስጥ አወጡት። ቁስሉም እስከሚድን መድኃኒት እያደረጉለት 50 ቀኖችን ያህል ኖረ። ከዚህ በኋላ አበምኔቱ እንዲህ አለው፣ ልጄ ስምዖን ሆይ እንግዲህስ ወደ ፈለግከው ቦታ ሂድ። ከዚህ ወጥቶ ሂድ። በደረቅ ጉድጓድ ውስጥ ገብቶ ከእባቦችና ከጊንጦች ጋር ኖረ። ከዚህ በኋላ አገልጋዩ ስምዖን ለምን ሰደድከው? አሁንም ፈልገህ መልሰው፣ በፍርድ ቀን እርሱ ከአንተ ይሻላልና ብሎ ሲገስጸው አበምኔቱ ራእይን አየ። አባ ስምዖንም በገዳም ስለ መውጣቱ ገሰጸው። በነጋው ጊዜ አበምኔቱ ራእይን እንዳየ ስለ አባ ስምዖንም እንደገሰጸው ለመነኮሳቱ ነገራቸው። ወንድሞቹም ደንግጠው እጅግ አዘኑ። እስከምታገኙትም ሄዳችሁ በቦታው ሁሉ ፈልጉት አላቸው። ሄደው ፈለጉት፣ ግን አላገኙትም። ከዚህ በኋላ መብራትን አብርተው ወደ ጉድጓድ ውስጥ ገቡ። ያለ መብልና መጠጥ ከእባቦችና ከጊንጦች ጋር ተቀምጦ አዩት። ገመድም አወረዱለትና ከዚያ አወጡት። በፊቱም ሰግደው በአንተ ላይ ያደረግነውን በደላችን ይቅር በለን አሉት። እኔን ስለ አሳዘንኳችሁ ይቅር በሉኝ አላቸው። ከዚህ በኋላ ወደ ገዳማቸው ወሰዱት። በብዙ ገድልም ተጠምዶ ሲያገለግል ኖረ። ከዚህም በኋላ ከዚያ ገዳም በስውር ወጥቶ ወደ አንዲት አለት ቋጥኝ ደረሰ። በእርሷም ላይ ሲያርፍና ሳይተኛ 60 ቀን ቆመ። ከዚህ በኋላ የእግዚአብሔር መልአክ ስለ ብዙ ሰዎች ድህነት እግዚአብሔር እንደጠራው ነገረው። ከዚህ ሄዶ ቁመቱ 30 ክንድ የሚሆን የድንጋይ ምሰሶ አገኘ። ድንቅ ታምራትን እያደረገ በሽተኞችንም እየፈወሰ ወደ እርሱ የሚመጡትን እያስተማረ 12 ዓመት በድንጋይ ምሰሶ ላይ ቆመ። አባቱም ፈልጎት ነበር፣ ግን ሳያየው ሞተ። እናቱ ግን ወሬውን ሰምታ ከብዙ ዘመናት በኋላ ወደ እርሱ መጣች። በድንጋይ ምሰሶ ላይ ቆሞ አገኛቸው። አይታውም አለቀሰች። ከድንጋይም ምሰሶ በታች ተኛች። ቅዱስ ስምዖንም ጌታችን በጎ ነገርን ያደርግላት ዘንድ ስለ እርሷ ለመነ። ያን ጊዜ እንደ ተኛች አረፈችና ከድንጋዩ ምሰሶ በታች ቀበሯት። ሰይጣንም በእርሱ ላይ ቀንቶ እግሩን መታው። ከእግሩ ትል እየወደቀ በአንዲት እግሩ ብዙ ዓመታት ኖረ። ከዚህ በኋላ የሽፍቶች አለቃ ወደ እርሱ መጥቶ ንስሐ ገባ። ጥቂት ቀኖችም ኑሮ አረፈ። በጸሎቱም ሕይወት ወረሰ። ወደ እርሱ ስለሚመጡ ብዙ ሕዝቦችም የውሃ ጥማት እንደሚያስጨንቃቸው ወደ እግዚአብሔር ለምኖ ከድንጋይ ምሰሶ በታች ውሃን አፈለቀላቸው። ዳግመኛም ወደ ሌላ ምሰሶ ተዛወረ። በእርሱም ላይ እየተጋደለ 30 ዓመት ኖረ። ብዙዎች አረማውያን ከሃዲያን ካስተማራቸው ወደ ፈጠራቸው እግዚአብሔር ከመለሳቸው በኋላ ክብር ይግባውና ወደ ወደደው ክርስቶስ ሄደ። በሰላም አርፎ የዘላለም ሕይወትን ወረሰ። ከዚህ በኋላ የአንጾኪያ ሊቀ ጳጳሳት ቅዱስ አባ ስምዖን እንዳረፈ በሰማ ጊዜ ካህናት፣ ዲያቆናትና የአገሩን መኳንንቶች ከእርሱ ጋር ይዞ የቅዱስ አባ ስምዖን ስጋው ወዳለበት ደረሰ። በታላቅ ክብርም ተሸክሞ እየዘመሩና እያመሰገኑ ወደ እስክንድሪያ አድርሰው በቤተ ክርስቲያን ውስጥ አኖሩት። ከስጋውም ድንቆችና ተአምራቶች ታላቅ ፈውስም ተገለጠ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ መስተጋደል ጻድቅ ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። በዚች ቀን ከመንግስት ወገን የሆነች ሶፊያ አረፈች። ለዚች ቅድስት ብዙ ሀብትና ብዙ ጥሪት ነበራት። ክብር ይግባውና ስለ ክርስቶስ ፍቅር የክርስቶስ መከራ መስቀል አንስታ ትሸከም ዘንድ ከሶስት ሴቶች ልጆች ጋር ወደ ሮም ከተማ ሄደች። ንጉሥ እንድርያኖስም ክርስቲያን እንደሆነች አውቆ ከልጆቹ ጋር ወደ አደባባይ አስቀረባትና ስለ ሀገሯና ስለ ስሟ ጠየቃት። እርሷም የሚቀድመው ስሜ ክርስቲያን ነኝ፣ ወላጆቼ ያወጡልኝ ስም ሶፊያ ነው። እኔም በኢጣሊያ ባለ ብዙ ወገን ነኝ። ክብር ይግባውና በክርስቶስ ፍቃድ ልጆቼን መስዋዕት አድርጌ ላቀርብ ወደ ሀገር ወጣሁ አለች። ከዚህ በኋላ የከዳተኛው ንጉሥ ስቃይ እንዳያስፈራቸው ልጆቿን አበረታታቻቸው። ምስክርነታቸውን ፈጽሞ ከሞት በኋላ ገንዛ ከሮም ከተማ ውጪ ቀበረቻቸው። በሦስተኛውም ቀን መታሰቢያቸውን ታደርግ ዘንድ ልጆቿ ወደ ተቀበሩበት ብዙዎች ከተማዎች ሴቶች ጋር ሄደች። እንዲህ ብላም ጸለየች። አክሊላትን የተቀናጀሁ የምታምሩ ፍጹማትን የሆናችሁ ልጆቼ ሆይ፣ እኔም ከእናንተ ጋር ውሰዱኝ። ይህንን እንዳለች ወዲያውኑ አረፈች፣ ከልጆቿም ጋር ተቀበረች። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳኑ ደናግል ጸሎት ይማረን። በረከታቸውም በእኔም በእናንተም በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን፣ በፍቅሩ ይጎብኝን፣ ሰላሙን ያብዛልን። የፍቅር አምላክ ሰላምን፣ ፍቅርን፣ አንድነትን ይሰጠን ዘንድ እኔንም እናንተንም የበረታን ያደርገን ዘንድ ጾሙን ጾመ ድነት ያደርግልን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ ይህንን ፕሮግራም የምትከታተሉ ሁላችሁም share፣ like በማድረግ ለምእመናን እንድታደርሱልን በቅዱስ ቃሉ ስም ጠይቃችኋለሁ። እንደዚሁም እግዚአብሔር ያደረገላችሁን መመስከር ለምትፈልጉ በስልክ ቁጥሬ 0041779774632 ብላችሁ በዋትሳፕ record አድርጋችሁ ብትልኩልኝ እኔ ያቀርብላችኋለሁ ማለት ነው። አነሳስቶ ያስጀምረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ስብሐት ለእግዚአብሔር ወለወላዲቱ ወለክብር መስቀሉ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዜል ቁጥር መላክ ለምትፈልጉ እንደዚሁም የዜል ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041779774632 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።